ዘፍጥረት 1:1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ አለ። በመጀመሪያ መቼ ነው? በመጀመሪያ?
መጀመሪያ ሰማይና ምድር ሳይፈጠር ምን ነበር ማለት ነው?
እዚህ ጋር በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ አለ። ይሄ የመጀመሪያ ድርጊቱ ነው።
ሰማይና ምድርን ሳይፈጠር እግዚአብሔር ምን ነበር ማለት ነው?
ምንም አልነበረም።
ቆይ እስኪ አዳምጥ።
ዮሐንስ ወንጌል ምዕራፍ 1።
ሰማይና ምድር አልተፈጠረም። በቃ ባዶ ነበረ።
ኧረ በለው። ይሄው እዚህ ጋር በመጀመሪያ እግዚአብሔር የመጀመሪያ ድርጊቱ ሰማይና ምድርን መፍጠር ነው አይደል? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ አለ።
ቃል ምን ማለት ነው?
ይሰማል? ቆይ እስኪ ተረጋይ። እዚህ ጋር በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ አይደል አለ አይደል?
እና አለ።
አሁን እዚህ ጋር መጥቶ ዮሐንስ ላይ መጥቶ በመጀመሪያ ቃል ነበር።
ከዛስ?
ቆይ እስኪ፣ በመጀመሪያ ቃል ነበረ ማለት ምን ማለት ነው?
ቃል ነበር ስል ሰማይና ምድር ከመፈጠሩ በፊት ቃል ነበር።
ይሄ ቃል ማን ነው?
ማን ነው? እግዚአብሔር ነው።
ተናገር አንተ እ
በመጀመሪያ ቃል ነበር የምለው እግዚአብሔር ነው።
No, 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 no። ይሄ ቃል የተባለው፣ በመጀመሪያ ቃል የተባለው ማን ነው?
እግዚአብሔር ነው።
እግዚአብሔር ነው።
አዎ።
እርግጠኛ ነህ?
አዎ።
እሺ፣ ከዛስ እግዚአብሔርስ ማን ነው?
ቀጥል፣ አንብብ ወደ ታች።
ቆይ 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 ቆይ፣ ከዛስ እግዚአብሔርስ ማን ነው?
እግዚአብሔር ነው። እግዚአብሔር ማን ነው? እግዚአብሔር ነው።
እሺ፣ ያ እግዚአብሔር ይሄ ቃል በመጀመሪያ ቃል ያልከው እግዚአብሔር ነው ብለሃል።
እግዚአብሔር እግዚአብሔር ነው።
እግዚአብሔር እግዚአብሔር ነው አይደል?
አዎ።
እሺ፣ ያ እግዚአብሔር ኢየሱስ ክርስቶስ ነው አይደለም?
አዎ። ቆይ፣ ስለ ኢየሱስ አትሄድ። እዚህ ባለው ቃል መሰረት ሂድ።
No።
ስለ ኢየሱስ ለምን ትሄዳለህ?
እንደዛ አይደለም።
ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር።
No, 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 no,
በመጀመሪያ ቃል ነው አላልክም?
እንዴ? እኮ ይሄ ቃል
መጀመሪያ ቃልን ጠየቀኝ። ቀጥላ
እኮ እግዚአብሔር ነው ብለኸኛል። Okay፣ እግዚአብሔር ነው ብለኸኛል እኮ ይሄን።
ምን ሆነህ ነው ወንድሜ? እግዚአብሔር ቃል ነበር። ቃል ምንድን ነው አልከኝ? እግዚአብሔር ነው።
በጣም ጥሩ። ይሄ ቃል እግዚአብሔር ነው አይደል?
አዎ።
አ? በጣም ጥሩ። አሁን ቃልም በእግዚአብሔር ዘንድ ነበረ ማለት ምን ማለት ነው?
እግዚአብሔር
ያ ቃል እግዚአብሔር ነበር ማለት ነው።
No, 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 no። ይሄን ቃል እግዚአብሔር ነው ብለኛል። በመጀመሪያ ቃል ማን ነው ብዬ ስለ እግዚአብሔር ነው አልከኝ።
No፣ ለምን ትላለህ?
ቆይ እስኪ አዳምጠኝ።
አዎ።
ቃል እግዚአብሔር ነው ብለኸኛል። በመጀመሪያ በመጀመሪያ ቃል ነበር አልከኝ።
ምን ላዳምጥ?
ቃል እግዚአብሔር ነው ብለሃል። ቃልም በእግዚአብሔር ዘንድ ነበር። እዚህ ጋር አረንጓዴ ያሰመርኩት ይታይሃል። ይሄ በእግዚአብሔር ዘንድ ቃል የሚባለው አንተ ቅድም እግዚአብሔር ያልከው እግዚአብሔር በእግዚአብሔር ዘንድ ነበረ ማለት ነው።
አንተ በለው።
ይኸው ጽሁፉ እያነበብኩልህ እኮ ነው። አንተ ቅድም ይሄ በመጀመሪያ ቃል ያልከው ማን ነው ብዬ ስልህ እግዚአብሔር ነው አልከኝ።
እሺ፣ ይኸውልህ አንተ አሁን
አንተ ቅድም ይሄ በመጀመሪያ
ምክንያት ራሴ
እግዚአብሔር ነው አልከኝ። አይሰማም?
አንዴ አንዴ እኔ ልግባ፣ ሰዓትም ስለደረሰብኝ ትንሽ አዋርች አንዴ ለእኔ።
እባክህ።
ቃልም እግዚአብሔር ነበር።
ውይይት ላይ እና ጊዜ ከሌለ ጊዜ ሰጥተህ ተመልሰህና mute አድርግ እባክህ።
ይኸውልህ፣ ቃልም ምን ነበር?
ጣልቃ መግባት አይቻልም።
ይኸውልህ ቃልም
ቃል ይቅር።
አብሽር አማንዬ።
ይኸውልህ brother ስማ፣ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይሄ እግዚአብሔር ነበር የምለውን የነን ጥያቄ መልስ፣ የነን ጥያቄ መልስ። እግዚአብሔር ነበር የምለው ይሄ ቃል የጠየቀኝ የጠየቁኝ መልስልኝ። ይተናውን አይደለም። የትኛው ቃል ነው እግዚአብሔርን የፈጠረው?
ኧረ በለው፣ በመጀመሪያው
የጠየቅኩህ እኮ እኔ ነኝ።
ኧረ እባክህ መለስ። በመጀመሪያው ቃል ነበረ። በመጀመሪያው ቃል ነበረ ያልከኝን ይሄ ቃል በመጀመሪያ የተባለው ማን ነው ብዬ ስልህ እግዚአብሔር ነው
ቆይ መለሰ። ቆይ።
ኤባ።
አልክ።
ወይ።
ሼባ።
አቤት።
ይኸውልሽ፣ ዘፍጥረት ላይ እግዚአብሔር በመናገር ነግሮኛል አይደል? እዚህ ጋር በመናገር ነው ወይ ይሄ ቃል የተፈጠረው በመጀመሪያ ብዬ ጠየቁት።
አይደለም። እኔ እያልኩ ያለሁት በመጀመሪያው ስልህ መቼ ነው ስልህ ሰማይና ምድር ሳይፈጠር አልክ። እሺ፣ ቃል ነበረ ያለው ይሄ ቃል ማን ነው ብዬ ስልህ እግዚአብሔር ነው አልከኝ። እሺ ብዬ ተቀበልኩ። ከዛ ጥቅሱ ላይ እንመጣና በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር
አይደለም፣ ዘፍጥረት 1 ላይ ሄድክ እኮ።
እባክህ መለስ። በመጀመሪያ መቼ ስልህ ሰማይና ምድር ሳይፈጠር አልከኝ። እሺ፣ ማስረጃ ብዬ ስልህ ሰማይና ምድር ሳይፈጠር አልከኝ። እሺ ይሁን። ይሄ ቃል እሺ ማን ነው ብዬ ስልህ ይሄ ቃል እግዚአብሔር ነው አልክ አይደል? ይሄ ቃል እግዚአብሔር ነው። ከዛ እዚህ ጥቅሱ ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር አለ። ይሄ አንተ ቃል ያልከው እግዚአብሔር ነው ስላልክ ቃልም በእግዚአብሔር ዘንድ ነበረ ተባለ። የትኛው ነው አሁን? ይሄ ቃል ቀይ ያሰመርኩበት እግዚአብሔር ነው ብለኸኛል ለጠየቅኩት ጥያቄ። ከዛ እዚህኛው ጋር በእግዚአብሔር ዘንድ ነበረ ተባለ። ይሄ በቀይ የተሰመረበት አረንጓዴ ከተሰመረበት ጋር ነበረ ተባለ። እየተረዳኸኝ ነው አሁን?
ያ
ከዛ በእግዚአብሔር ዘንድ አዎ።
ዘንድ ጋር ነበር አለክ።
ሀሰን።
አቤት።
በቃ ወይ ላስታርቃችሁ። አንድ ጥቅስ
እግዚአብሔር ዘንድ ነበር አለክ። ቃልም እግዚአብሔር ነው ካለክ አሁን እነዚህ ጋር በእግዚአብሔር ዘንድ ነበር፣ ቃል አልነበረ፣ ቃል ነበር እያልኩ መተርጎም
ቃሉን ይመለስ። ቆይ እሺ፣ አንዴ ኢሳያስ 55:11 እናውጣልኝ ሀሰን።
ጎበዝ ጎበዝ።
ቆይ ግን እዛ ጋር ከመሄዱ በፊት ያልገባህ ነገር እኔ ግራ ግልጽ ስለገባኝ ነው።
ቃል እግዚአብሔር ነው አይደለም?
አንዴ ከእሱ ጋር ብቻ እንጨርስ፣ ታገስ።
አንቺ ለምን ትገቢያለሽ? ሀሰን
አንዴ ከእሱ ጋር እንጨርስ። እሺ።
ኤባ።
አማን፣ አማን፣ ትንሽ ቆይ አንዴ ታግስ አንዴ። ይኸውልህ።
አውጣልኝ አንዴ ሀሰን።
ይሄ ከአፌ የሚወጣ ቃሌ እንዲሁ ይሆናል፣ የምሻውንም ያደርጋል የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም አለ።
ኢሳያስ ከአፌ የሚወጣ ቃል
ይሄ ተናጋሪው ማን ነው?
መለሰ።
ይህንን ከአፉ የሚወጣው ቃል፣ ይኸውልሽ፣ ከአፉ የሚወጣው ቃል የእግዚአብሔር ቃል እንደሆነ አውቃለሁ በ100% ማለት ነው።
እሺ፣ ከአፌ፣ ቆይ፣ ከአፌ የሚወጣ ቃሌ፣ ቆይ አንዴ።
ግን ይሄ ቃል ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር የምለው
ከአፌ መለሰ አንዴ ወይ አዳምጠኝ። አንዴ አዳምጠኝ እስኪ። ከአፌ የሚወጣ ቃሌ እንዲህ ያደርጋል፣ የምሻውን ያደርጋል፣
ሰማሁሽ እኮ
ለምን ከሱ ጋር አይጨርስም?
የላኩትን ይፈጽማል እንጂ ወደ እኔ በከንቱ አይመለስም ይላል። ይህን የተናገረው ማን ነው? ኢሳያስ ላይ ማን ነው?
ትክክል፣ እግዚአብሔር ነው።
ይሄ ቃሉ ምንድን ነው?
እግዚአብሔር ነው። ቃል እግዚአብሔር ነው። ከእግዚአብሔር አፍ የሚወጣው ቃል፣ ከእግዚአብሔር አፍ የሚወጣው ቃል።
አዎ፣ ከእግዚአብሔር አፍ የሚወጣው ቃል።
ዮሐንስ 1፣ ወደ ዮሐንስ 1 ተመለሽ። ቃልም እግዚአብሔር ነበር ካለ የትኛው እግዚአብሔር ነው እግዚአብሔርን የፈጠረው?
ቆላስይስ 1:15 አንብቡ
የጠየቅኩሽ።
ለዚህ እኮ ነው ግራ የተጋባችሁት። እግዚአብሔር እግዚአብሔርን አይፈጥርም። ሲጀመር እግዚአብሔር እግዚአብሔርን አይፈጥርም።
ለአንተ አንተ ነህ ግራ የተጋባው። አንተ ነህ እኮ ቃልም እግዚአብሔር ነበር ይላል።
እሺ አስረዳኝ። አሁን ይሄ ስልክ ማን ዘንድ ነው?
ቃል ነበር ይላል።
ቆይ ቆይ፣ ይሄ ስልክ፣ ቆይ፣ ይሄ ስልክ ማን ዘንድ ነው?
ቃል እግዚአብሔር ነበር ይላል።
ቆይ እሺ፣ ይሄን ጥቅስ ይሄንን ይሄን ስልክ ቆይ፣ እኔ ዘንድ ነው ያለው አይደል?
በአንተ ዘንድ ነው።
ይሄ ስልክ
አዎ።
ይሄ ስልክ እኔ ዘንድ ነው ያለው። እዚህ ጋር ቃልም በእግዚአብሔር ዘንድ ነበረ ማለት ምን ማለት ነው?
አዎ፣ ምን ማለት ነበር የምለው ቃሉ እግዚአብሔር ጋር ነበር፣ ምንም ሳይነገር፣ ምንም ሳይወጣ።
Okay፣ አመሰግናለሁ። ሲነገር እግዚአብሔር ዘንድ ያለው ቃል ሲነገር ምን ሆነ?
ያ ቃል ምንድን ነው? እግዚአብሔር ሆነ።
ቆይ ሲነገር እና በእግዚአብሔር ንግግር ቃሉ
ሲነገር እግዚአብሔር ሆነ።
ራሱ እግዚአብሔር ሆነ።
Hello፣ እድል ስጡኝ። በዚህ በሚለው የተለየ ሀሳብ አለኝ ከሁላችሁ።
ሌላ እግዚአብሔር አንዴ ጨርስ። ስለዚህ ይሄ ቃል ንግግሩ በእግዚአብሔር ዘንድ ነው የነበረው አይደል?
እግዚአብሔር ሆነ። እግዚአብሔር ዘንድ የነበረው አፍ ያልወጣ ግን እግዚአብሔር የሆነው ቃል።
በቃ ሌላ እግዚአብሔር አለ?
ቃልም እግዚአብሔር ነበር ይላል።
በቃ ሌላ እግዚአብሔር አለ የለም? ከዛ ከንግግሩ ሌላ።
አሁን በአንተ ሀሳብ ይኸውልህ፣ ይህንን በአንተ ሀሳብ ንገረኝ። ቃሉ እግዚአብሔር ነበር አለክ።
እሺ፣ በጣም ጥሩ ተስማምቻለሁኝ። አሁን ቃሉ እግዚአብሔር ራሱ ነው ብለሃል አይደል?
የትኛው ቃል ነው? የትኛውን ቃል የፈጠረው?
ይሄው እዚህ ጋር ያልከው።
አዎ።
ይሄ እግዚአብሔር ዘንድ የነበረው ቃል Okay፣ እግዚአብሔር ዘንድ የነበረው ቃል የእግዚአብሔር ንግግር ነው አይደል?
ቃል እግዚአብሔር ነበር። እግዚአብሔር ነው። ይኸውልህ ሳይወጣ ይሄ እግዚአብሔር ዘንድ ነበር።
በቃ።
ሲወጣ ግን እግዚአብሔር ሆነ።
ሲወጣ እግዚአብሔር ሆነ። ስለዚህ እግዚአብሔር አይ በቃ በቃ በቃ።
ቃልም እግዚአብሔር ነበር ይላል።
ስለዚህ አሁን አንተ እዚህ ጋር 14 ላይ ያለው፣ ዮሐንስ ምዕራፍ 1 ቁጥር 14 ላይ ያለው እግዚአብሔር ነው ስጋ የለበሰው አይደል? እግዚአብሔር ራሱ ነው ስጋ የለበሰው።
ቃልም ምን ሆነ? ቃል ምን ሆነ?
እንዴ፣ ቃል እግዚአብሔር ነው ብለኸኛል። አሁን ስጋ ለባሹ እግዚአብሔር ነው አይደለም?
ስናገር ቃሉ ምን ሆነ? ይኸውልህ ነው።
ስጋ የሆነው ማን ነው? ስጋ የሆነው ማን ነው?
አሁን ስጋ ደግሞ መጣ አይደል? እዛ ጋር ስለ ይሄ ቃል ነበር።
ስጋ የሆነው ማን ነው? ስጋ የሆነው ማን ነው? ወደ ቃል አትመለስ። አሁን ቃል እግዚአብሔር ነው ብለሃል።
ምን ወደ ላይ
ወደ ኋላ መመለስ የለም።
ይኸውልህ ይሄ አሁን ለምን እመለሳለሁ?
ቃል እግዚአብሔር ነው ብለሃል። በቃ ይሄ ስጋ የሆነው እግዚአብሔር ነው።
ወደ ኋላ ለምን? አዎ።
ሌላ ስጋ ያልሆነ እግዚአብሔር አለ የለም?
ስጋ ያልሆነ እግዚአብሔር አይደለም። እኔ እየነገርኩ አሁን ልዩነት ፍጠርልኝ አይደለም እኔ እያልኩ ያለሁት።
አለ የለም? እንዴ ተው እንጂ፣ ቃሉም ራሱ እግዚአብሔር ነው ብለሃል።
ይኸውልህ አሁን አንተ የአንተን ብቻ ለምን ትናገራለህ? አንተ እዛ ጋር ለምን አሁን ቁጥር 14 ለመታል አይደል? ስጋ ሆነ የምለው ስጋ የሆነው መቼ ነው? ከተናገረ በኋላ፣ ተናጋሪው ካወጣ በኋላ ነው።
እኔ የጊዜው ጉዳይ አይደለም።
ይኸውልህ አሁን ይሄ ቃል ምን ነበር?
የጊዜ ጉዳይ አይደለም የኔ ችግር።
ይኸውልህ ይሄ ቃል ምን ነበር? መጀመሪያ አይወቅ።
እግዚአብሔር ነበረ ብለኸኛል፣ ተስማምቻለሁ።
ነበር ብለኛል። ወቀዋ መጀመሪያ እግዚአብሔር ነው እግዚአብሔር አይደለም?
ለውይይቱ ተስማምቼልሃለሁ። ይሄ ቃል እግዚአብሔር ነው ብለኸኛል። ቃል አሁን ስጋ ነው ወይ? እግዚአብሔር ስጋ ሆኗል ወይ ነው?
አሁን ይሄ ቃል ምንድን ነው? ፈጣሪ ነው ፈጣሪ አይደለም ነው?
እኔ አሁን ስለ ፈጣሪነት አይደለም እያወራሁ ያለሁት። ቃሉ እግዚአብሔር ነው ብለሃል እና አሁን ቃሉ ነው ስጋ የሆነው፣ እግዚአብሔር ነው ስጋ የሆነው አይደለም ነው?
ቃሉም ስጋ ሆነ። ቃሉ
ኧረ በፈጠራችሁ
ያ ቃል ቅድም ያልኩ ቃል
አማን ቆይ በቃ መለስ እባክህ እረፍት አድርግ።
መለሰ በቃ ወይ ትንሽ ትንሽ እረፍት አድርግ። ብዙ ሰዎች አሉ።
አማን አማን ልጠይቅ።
አሁን ኢቫ
ምንድን ነው ጥያቄው? ነበር
እናወራለን ከኔ ጋር ደግሞ እሺ።
ኢባ እናንተ ቀጥሎ፣ እኔ ኳስ ልጫወት ነው እንዲያው።
አይደለም።
እስኪ አማን ትንሽ አማን
ይህንን ጨርስና አቤት።
እሺ። አሁን እዚህ ጋር እስኪ አስረዳኝ።
አንዴ የተለየ ሀሳብ አለኝ በቃል በሚለው ዙሪያ አንዴ ብታስገቡኝ ጥሩ ነበር።
ትገባለህ።
እሺ።
ቆይ አንዴ። በመጀመሪያ ቃል ነበረ ይላል አይደል?
እሺ።
ቃልም እግዚአብሔር ነው አለ።
መቼ ነው በመጀመሪያ ማለት መቼ ነው በመጀመሪያ?
መጀመሪያ ከሁሉ ነገር ጅማሬ በፊት፣ ከሁሉ ነገር በፊት።
መቼ? ሰማይና ምድር ሳይፈጠር በፊት።
በፊት አዎ።
መረጃ።
እሺ፣ ምን ቃል መኖሩ?
አዎ፣ መረጃ፣ ሰማይና ምድር ከመሆኑ በፊት መረጃ ስጠኛ። ቀደም እዛ ዘፍጥረት 1:1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል።
እሺ፣ አሁን መረጃውን ከመስጠቴ በፊት ክፍሉን ወረድ አድርገን እንጨርሰው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ አለ አይደል እንዴ? ያ ቃል እግዚአብሔር ነው ይላል። እግዚአብሔር ነበር አለ አይደል?
አታፍጥነው፣ አንዴ አንዴ፣ አታፍጥነው። በመጀመሪያ ቃል ነበር አለ። ቃልም በእግዚአብሔር ዘንድ ነበር አለ። በእግዚአብሔር ዘንድ ምን ማለት ነው?
አዎ፣ በእግዚአብሔር ዘንድ የነበረ ቃል እንደነበረ፣ ያ ደግሞ በእግዚአብሔር ዘንድ የነበረው ቃል እግዚአብሔር ነበረ ይላል።
እሺ፣ አሁን ስንት እግዚአብሔር ነው ያለው?
አንድ እግዚአብሔር።
እንዴት ብሎ ነው አንድ እግዚአብሔር?
በጣም ጥሩ። ክርስቲያኖች እግዚአብሔርን ስለ እግዚአብሔር definition ወይም ደግሞ ክርስቲያኖች እግዚአብሔርን በምን አይነት አስተምህሮት ነው የሚያምኑበት ታውቃለህ? አሁን ትልቁ ችግር እዛ ጋር ስለማታውቅ ነው።
ኧረ ችግር የለውም፣ ችግር የለውም። ለማወቅ ነው። ቆይ አንዴ።
ምንድን ነው? እንዴት ነው የምናምነው እኛ? እግዚአብሔር ማለት ምን ማለት ነው?
ቆይ አንዴ ተረጋጋ። ይሄ ስልክ ማን ዘንድ ነው ያለው? ይሄ ስልክ የያዝኩት ስልክ፣ ጥቅሱን ማሳይ ስልክ እኔ ዘንድ ነው ያለው አይደል?
ስልኩ ግን አንተ አይደለህም። ችግሩ ያ ነው።
ስልኩ ግን እኔ አይደለሁም።
ስልኩ ለብቻ ስም አለው፣ ስልክ ይባላል። ስሙ ደግሞ አንተ ነህ። አትገናኙም።
ቆይ እኔ የስልኩ ባለቤት ነኝ አይደል? ቆይ አንዴ አንዴ ቆይ፣ እኔ የስልኩ ባለቤት ነኝ።
በአካልህ።
ተረጋጋ። No, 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 no።
እንደዛ ነው ጉዳዩ። አየህ፣
No, no፣ እንደዛ አይደለም፣ እንደዛ አይደለም። ቆይ እንደዛ አይደለም። ተረጋጋ።
ገብቶኛል።
ይሄ እኔ
እንደዛ ነው ጉዳዩ። ጨዋታው እንደዛ ነው።
ቆይ አይደለም፣ አይደለም። እኔ የስልኩ ባለቤት ነኝ አይደለ? ጥቅሱን ማሳየህ የስልኩ ባለቤት ነኝ።
አይሆንም አልኩህ። ስልኩ አካልህ አይደለም፣ እጅህ ነው፣ እግርህ ነው፣ አካል ነው። በአንድ ስም ይጠራል ስልኩ።
ተረዳኝ እስኪ። ተረጋጋ እስኪ አንዴ። እኔ ይሄ ስልክ እኔ ዘንድ አለ።
አማን።
ይሄ ስልክ እኔ ዘንድ አለ ማለት
አማን። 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 አማን፣ አንድ ጊዜ እንድትግባቡ ዘንድ የሚለው ቃል ላይ ትኩረት አድርጉ።
አይ ቆይ ቆይ፣ ከእሱ ጋር ልጨርስ።
ዘንድ የሚለው ቃል ላይ ትኩረት አድርጉ።
ዘንድ የሚለው ላይ እንግባባ። ዘንድ የሚለው እሺ ይኸውልህ እኔ የዚህ ስልክ ባለቤት ነኝ አይደል?
እንግባባለን በፈለገበት። ችግር የለውም።
ይሄ ስልክ እኔ ዘንድ አለ። ገባ? አሁን ይሄ ቃልም በእግዚአብሔር ዘንድ ነበረ ማለት ምን ማለት ነው?
ገብቶኛል።
ልክ ይሄ ስልክ እኔ ዘንድ ባለው ሂሳብና ቀመር ነው ወይስ በምን አይነት ነገር ነው?
በመጀመሪያ አንተ የሰጠኸው ምሳሌ ከዚህ ቃል ጋር አይሄድም። አንተ የሰጠኸው ምሳሌ እንዲሄድልህ ከአካላትህ ነው። እጄ በል ወይ እግሬ በል፣ የአንተን አካል በአንድ ስም ሊጠራ የሚችል so አሁን አንድ ነገር አስጨርሰኝ። እግዚአብሔር ማለት የአብ ብቻ ስም አይደለም። ወልድም እግዚአብሔር ተብሎ ተጠርቷል በብዙ ቦታዎች ላይ። ስለዚህ እግዚአብሔር ሲል የአብም የወልድም የመንፈስ ቅዱስም የጋራ ስም ነው። ፈጣሪነትን አምላክነትን ነው። ስለዚህ ያንን አስብ። ቅድም እዛ ጋር ነው mistake። እግዚአብሔር የሚለውን ለአብ ትሰጣለህ፣ ወልድ የሚለውን ደግሞ እግዚአብሔር የሚለውን አሰጠውም። ያ ነው የብዙዎቻችሁ ችግር።
Okay፣ እኔ ደግሞ ልናገር።
ወልድ እግዚአብሔር ተብሎ የተጠራበት ቦታ አለ ወይ ካልከኝ እሰጥሃለሁ። ብዙ ቦታ አለ። እግዚአብሔር መሆኗን አሳይሃለሁ።
እኔ ልናገር ደግሞ አሁን አንተ ለምሳሌ ስትናገር እየሰማሁህ ነው። ከአንተ ቃላት እየወጡ እኔ እየሰማኋቸው ነው አይደል? እኔም ስናገር ከእኔ ቃል እኔ ውስጥ ያለውን ወይም እኔ ዘንድ ያለውን ቃል ስናገረው አንተ ትሰማዋለህ አይደል?
አዎ።
ልክ በዛ መልኩ ነው። ይሄ ቃልም እግዚአብሔር ዘንድ ነበረ ማለት አሁን እንግዲህ የስልኩን ተወው ብለሃል። ቃልም እግዚአብሔር ዘንድ ነበረ ማለት ልክ እኔ ቃል ሳወጣ አንተ የምትሰማው አይነት ነው።
It's not እሱ አይደለም። ይሄ እያለ ያለው ስለ person ነው እያወራ ያለው።
እሺ ታዲያ person ማለት በጣም ጥሩ።
ቃል ብሎ የተጠራ person። እንዴ አንተ ሙስሊም ነህ?
በጣም ጥሩ። Person ይሄ ቃል person ነው ቃል
ሙስሊም ነህ አይደለ? አዳምጠኝ። ሙስሊም ነህ።
አንዴ።
አላህ 99 ስም አለው አይደለ? ኢየሱስም ቃል የሚባል ሌላ ስም አለው ነው። ምንድን ነው ኢየሱስ ብቻ አይደለም ቃል የሚባል ስም አለው።
ስለ አላህ አይደለም። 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 አይደለም።
እንዴት አይደለም?
ቆይ።
የራሴን እምነት ነው አይደለም የምትለው?
አንተ ቆይ፣ አንተ ስትናገር አንተ የምትናገረውን ከአንደበት የሚወጣውን ቃል እኔ በጆሮ እየሰማሁት ነው አይደል?
እየሰማኸው ነው። አዎ።
አዎ። እኔም ደግሞ ስናገረው እኔ ውስጥ ያለውን ነገር ስናገር አንተ ትሰማዋለህ።
አዎ።
ይሄ ቃል በእግዚአብሔር ዘንድ ነበረ ማለት በዛ መልኩ ነው ወይስ አይደለም? አይ ራሱን የቻለ ቃል ራሱን የቻለ ማንነት አካል ነው። ይሄ እግዚአብሔር ደግሞ ሌላ ማንነት ነው አንተ የምትረዳው?
እኔ እያልኩ ያለሁት ከአንተ ከአፍ የሚወጣው ቃል አሁን እኔን የምሰማው በዛ አይነት sense አይደለም አውዱ እያወራ ያለው ማለት ነው። So ይሄ ሌጎስ የነበረው ቃል ሬማ የተቀየረበት የግሪኩ ቃል የሚለው፣ ስለዚህ ስለ አንድ person ነው የሚያወራው። Person ዘንድም person ግልጽ እንዲሆንልህ ቆላስይስ ምዕራፍ 1
No, no፣ ሌላ አልሄድም። ዘንድ ማለት ምን ማለት ነው? ዘንድ ማለት ምን ማለት ነው?
ዘንድ ዘንድ ነዋ።
ምን ማለት ነው? አስረዳኝ እስኪ፣ በምሳሌ አድርገህ አስረዳኝ።
ዘንድ ማለት እንዴት ብዬ ላስረዳ? ግልጽ እኮ ቃል ነው።
በምሳሌ ንገረኝ። በምሳሌ ንገረኝ። በምሳሌ ንገረኝ።
አብሮ ማለት ነው። ይኸውልህ እኛ የምናምነውን እምነት መጀመሪያ Trinity ን በደንብ ስላልተረዳ ነው። አንድ አምላክ በደንብ አንድ አምላክ ሶስት
በምሳሌ አስረዳኝ። አሁን ዘንድ ማለት ምን ማለት ነው?
አንደኛው ዘንድ ማለት ምን ግልጽ እኮ ነው።
ስለ ሶስት አልጠየቅኩም።
ዘንድ ማለት አብሮ ማለት እኮ ነው።
እና አብሮ ማለት okay፣ አብሮ ማለት ይሄ ቃል በእግዚአብሔር አብሮ ማለት ልክ ይሄ ስልክ ከኔ ጋር አብሮ እንዳለው ነው።
አይደለም። የእሱ ነው ችግሩ።
እንዴ ታዲያ አብሮ ማለት ምንድን ነው? ምን ማለት ነው አብሮ ማለት?
እንደዛ ጠይቀኝ። አዎ እንደዛ ስትጠይቀኝ ጥሩ ነው የሚሆነው። አብሮ ማለት ስልኩ አብሮ እንዳለህ አይደለም።
ምን ማለት ነው?
አይደል? አብሮ ማለት አሁን ለምሳሌ አንድ ሰው ስጋና ሲቀጥል ደግሞ መንፈስ አለው ወይም ደግሞ ስጋና ነፍስ አለው። በእናንተ አስተምሮት መሰረት ማለት ነው።
ስጋው እኮ ያለ ነፍሱ
አዳምጠኛ እኮ አዎ፣ አዳምጠኝ። ለምን አታስጨርሰኝም? ሲሞት ነፍሱና ስጋው ይለያያል። ሁለት ነገር በአንድ ላይ ተጣምሮ ይኖራሉ ማለት ነው። So ስላሴ ማለት የዛ አይነት ነው። ሶስት person በአንድ አምላክ።
እባክህ
ስላሴ ግልጽ እንዲሆንልህ እኮ ይኸውልህ ቆላስይስ ምዕራፍ እስቲ እሺ፣ ቆላስይስን አውጣው ወይ ችግር የለውም።
ስለ ስላሴ አልጠየቅኩም። ስለ ስላሴ
ቆላስይስ ስለ ስላሴ ነው የሚያወራው። አንተ ጠየቀኝ አልጠየቀኝ እኮ አይደለም ክፍሉ እያወራ ያለው ነው።
ስለ ስላሴ ጭራሽ ሽታው የለም እዚህ።
እሺ ተው፣ ለአንተ አይኖር። ቆላስይስ ምዕራፍ 1 ቁጥር 15 ላይ አውጣ።
ኧረ መጀመሪያ ዮሐንስ 1:1 ጨርሱ እንዴ! ዮሐንስ 1:1 ጨርሱ መጀመሪያ።
ጨርሳለን። ችግር የለውም።
አማን አማን አንዴ mute አድርግ። አማን አንዴ mute አድርግ። ኢንዴክስ ዘንድ ማለት ምን ማለት ነው? ኢንዴክስ ዘንድ ማለት ምን ማለት ነው?
ደህና ደሩ።
ዘንድ ማለት ቃሉ
እሺ መልካም ቀን፣ መልካም ጊዜ አማን።
ማለት ነው።
ሌላ ጊዜ ተመልሰናል። ምን ማለት ነው ዘንድ ማለት? ተው አይ ይቸኩላል መሰለኝ። አማን ሌላ ጊዜ ተመልሰና ጊዜ ሲኖረ ኢንዴክስ ዘንድ ማለት ምን ማለት ነው? እሺ አማን
ታነብልኝ ደስ ይለኝ ነበረ ለሰው ግልጽ እንዲሆን።
ችግር የለም፣ ሌላ ጊዜ እንወያይበታለን።
ችግር የለውም ቢነበብም by the way ችግር የለውም። ስንት ነው ቆላስይስ?
ምዕራፍ 1 ቁጥር 15።
1:15።
Okay እኔ ሂባ እኔ ልሰናበት፣ ኳስ ልጫወት ነው።
እና አንተም ወደ ኳስ ትሄዳለህ። አንዴ ነበብና እኔ እናንተ ሌላ ጊዜ እንገናኛለን። ችግር የለውም።
እንዴ እሱ መስማት አይጠበቅበትም።
እሺ ቆላስይስ ስንት ስንት? ይኸው እኔ እከፍታለሁ፣ ችግር የለም።
ምዕራፍ እሺ ላንብበው። 15 ምን ይላል መሰለ? እርሱም የማይታይ አምላክ ምሳሌ ነው ይላል።
ቀጥይ።
የሚታዩትንም የማይታዩትንም ዙፋናት ቢሆን ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ ከእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል ይላል።
አዎ ሁሉ እንደፈጠረ በግልጽ የማይታየው
ቆይ እንደዛ አይልም፣ እንደዛ አይልም፣ አይልም። በእርሱና ለእርሱ ምን ማለት ነው? ከማን ወደ ማን ነው?
አይደለም። ከላይ ጀምረሽ አንብቢ።
ከላይ ጀምረ ይኸውልህ፣ እርሱም የማይታይ አምላክ ምሳሌ ነው። የሚታዩትን እና የማይታዩትንም ዙፋናት ቢሆን ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉትን ሁሉ በእርሱ ተፈጥረዋልና በእርሱ ተፈጥረዋል።
በማ ተፈጠረ? ማን ነው እሱ? እርሱ የሚለው ማን ነው? በእርሱ ተፈጠረ የሚለው?
እግዚአብሔር።
እ?
እግዚአብሔር።
እግዚአብሔር በእግዚአብሔር ፈጠረ።
ቆይ እኮ ለዛ እኮ ነው እግዚአብሔር ነው ያልኩት።
ቆይ አይደለም፣ እግዚአብሔር በእግዚአብሔር ፈጠረ።
ከፍጥረት ሁሉ በፊት በኩር ነበር። ቆይ ተረጋጋ።
No, no, no፣ እመጣለሁ፣ እዛ ጋር እሱ ጋር እመጣለሁ። እግዚአብሔር በእግዚአብሔር ፈጠረ። አዎ በይኛ በቃ አዎ በይ በቃ።
ኧረ አልልህም። ለምንድን ነው የምልህ? ተረጋጋ።
በቃ ደህና ደሪ።
ሁሉ ተረጋጋ።
ደህና ደሪ በቃ።
ቆይ አልልም።
በቃ ሌላ ጊዜ ደህና ደሪ። ለማንኛውም አጥኚው በደንብ commentary ሌሎች ክፍሎችን ችግር የለውም።
ለእርሱና በእርሱ ምን ማለት ነው?
በቃ እዚህ ጋር ያላችሁት እንዳለ ይህንን ክፍል በ commentary አይተው እስከ ግሪኩ ድረስ ማየት ይችላሉ።
ለእርሱና በእርሱ ምን ማለት ነው?
ችግር የለም። እና እንዲያውም
ከማን ወደ ማን ነው? እርሱ ማን ነው? እሱ ማን ነው?
ሂባ
አዎ ቅድም ያየነው ክፍል እኮ ነው። ዮሐንስ ምዕራፍ 1 ላይ ያየነው ነው። አሁን ቅድም ስናነብ የነበረው ማለት ነው። ቃል ነበረ፣ ቃልም በእግዚአብሔር ነበረ የሚለው ተመሳሳይ ቦታ ነው። እንደተፈጠረ የሚያሳይ
ጭራሽ አይገናኝም። አውዱ ራሱ አይገናኝም።
አንቺ ለአንቺ እንደማይገናኝ አውቃለሁ፣ ለእኔ ይገናኝልኛል።
አማን እንደሱ በመጮህ እኮ አይደለም እኮ የምታስረዳው።
Commentary ውን ግለጭ።
እሱ እኮ አይደለም አማን፣ አማን አንድ ጊዜ አድምጠኝ። ከመሄድ በፊት ከመሄድ በፊት
እንግሊዝኛውን ማውጣት ትችላለሽ። ከእኔ ጋር አሁን አያስፈልግም። እኔ
Thank you.
ኧረ ገበያ
አማን አንድ ጊዜ ከመሄድ በፊት ከመሄድ
አማን ሌላ ጊዜ ሳትቸኩል ተመልሰህና በስነ ስርዓት እንወያይበታለን። ይሄ ቤት በስነ ስርዓት ቁጭ ብለን የምንወያይበት እውቀት የምንገበያይበት ነው። እንድሪስ እኔ ልወርድ ነው፣ አንተ ትቀጥላለህ።
ለማንኛውም
በቪዲዮ እንድታቀርብልኝ ፈልጌ ነበር። እንትኑን ያንን ቃል በሚለው እንዴት እንደሆነ ግሪኩና እንትኑ እንዴት እንደሚናገር እግዚአብሔር የሚለውን ለማስረዳት ፈልጌ ነበር። ይሄ
ግሪኩ ራሱ እኮ
አዎ፣ በመጀመሪያ ቃል ነበር ያለው ኃያሉ አምላክ ነው። ከአፌ የሚወጣው ቃል ሲል ተናጋሪው አካል እግዚአብሔር ነው። አፌ የሚወጣው እንደገና ቃልም ከእግዚአብሔር አዳምጠኝማ።
እኮ ቅድምም እኔ ብያለሁኝ እንደዛ።
ቃልም ከእግዚአብሔር ዘንድ ነው ማለት ቃል የሚለው ኢየሱስን ነው የሚተካው። ለምን በለኝ፣ የእግዚአብሔርን ቃል የሚከተሉት ሁሉ አማልክት ይባላሉ ብሎናል። የእግዚአብሔርን ቃል የሚቀበሉ።
I'm coming.
ስለዚህ ቃልም ከእግዚአብሔር ጋር ነበር ማለት እግዚአብሔርም ማን ነው?
I'm coming.
ኢየሱስም ከእግዚአብሔር ጋር ማለት ነው። ሶስተኛው ስንኝ ደግሞ ቃልም እግዚአብሔር ነበር ያለው ቃልም የአምላክ ሰው ይህን እናስገባለን። ይህ የምትለው የባለቤትነትን ገላጭ ናት።
ኤባ ኤባ፣ ቃልን የሚከተል
ምክንያቱም
አቤት።
አማልክትን ይከተላል ይላል።
አዳምጠኝ። እግዚአብሔርን ቃል የሚከተሉ ሰዎች ማለት ነው አማልክት ይባላሉ።
ቃልን የሚከተል አማልክትን ይከተላል ይላል።
ያንን ማየት ትችላለህ። ማለት አማልክት ማለት ገዢ ለማለት ነው ሀሳቡ።
ቃልን የሚከተሉ
ለማንኛውም እኔ ልሰናበት።
አይ፣ ቃልን የሚከተሉ አማልክት ናቸው።
ሰላም አለይኩም።
አማልክት ማለት አምላክ ማለት ነው።
ኤባ።
አምላክ ማለት ገዢ ማለት ነው።
Thank you.
ወይዬ።
እመለሳለሁ። እሺ ኢንሻአላህ ካልተኛሽ።
አይደለም። ይኸውልህ አማልክት ቃል አይደለም።
እሺ።
ይቅርታ ስላቋረጥኩሽ።
እኔን
አማልክት ቃል አይደለም በመሰረቱ።
እኔን አዳምጠኝ።
No፣ ኧረ ችግር የለውም።
ይኸው በመጀመሪያ ቃል ነበር ሲል ኃያሉ አምላክን ነው የሚያንጸባርቀው። ለዚህ ምንድን ነው ከአፍ የሚወጣው ቃል ወደ እኔ በከንቱ አይመለስም፣ ድርጊት ፈጻሚ ነው። ገብቶሃል? ያ ከአፉ የሚወጣው አካል እግዚአብሔር ነው። ሁን በሚለው ቃሉን ክርስቶስም የተገኘው ቃል የተባለው ለምን እንደሆነ ታውቃለህ? በቃል ስለተገኘ ነው። ሁን በሚለው ቃሉ ስለተገኘ ቃል ተባለ ኢየሱስ ማለት ነው። ቃልም ከእግዚአብሔር ዘንድ የሚለው ሁለት ነገር ነው እያሳየሃል ነው። ከእግዚአብሔር ይሄ እግዚአብሔር የሚለው ደግሞ ምንድነው? ሆቲዮስ ይለዋል እንትኑ ግሪኩ፣ ከእግዚአብሔር ጋር፣ ቃልም ከእግዚአብሔር ጋር ያለው ማለት ነው። ቃልም እግዚአብሔር ነበር ያለው ደግሞ ቃልም ከአምላክ ሰው ነው፣ የአምላክ ሰው ነበር ማለት ነው። ይሄ አምላክ ሰው ማለት ነው። ይሄ ሶስተኛው እግዚአብሔር የሚለው ማለት ነው። ግሪኩ የሚያመላክተው ምን ይለዋል? ቶንኪዮስ ይለዋል። ይሄን ደግሞ ለማረጋገጥ ከፈለክ ማለት ነው ዶክተር ዛኪር ማነው ኳታር ላይ የሆነች አፍሪካዊ እንትን መልስ ሲሰጣት እዛ ላይ አይቸው ነው ይሄንን ሀሳብ ያመጣሁላችሁ ማለት ነው። የኔ የተለየ ሀሳብ ነው ያልኩህ ለዛ ነው። ስለዚህ ምን ማለት ነው? ኢየሱስ ክርስቶስ የእግዚአብሔር ንብረት ነው ይሄ የምትለውን ለዚህ ደግሞ ተጨማሪ መረጃ ከፈለክ ዮሐንስ ራእይ 19 ቁጥር 13 ላይ ልብሱን በደም የተለወሰ ስሙም የእግዚአብሔር ቃል ነው። ሹፍ፣ የእግዚአብሔር ቃል ነው ያለው። አየው፣ ስም ነው፣ ስያሜ ነው፣ ግርማዊነት ነው ቃል የተባለው ክርስቶስ። ገብቶሃል እንጂ ቃል ማለት ኢየሱስን ነው የሚያመላክተው እንጂ እግዚአብሔርን አይደለም ነው የምልህ። ስለዚህ ምን ማለት ነው? በመጀመሪያ ቃል ነበር ያለው ኃያሉ አምላክን ነው።
ለማንኛውም
ቃልም ከእግዚአብሔር ዘንድ ማለት ኢየሱስ ከእግዚአብሔር ጋር ነው። እንደገና ደግሞ ቃልም እግዚአብሔር ነበር ያለው ደግሞ ምንድን ነው? ቃልም የአምላክ ሰው ነው። የአምላክ ሰው ነው። ምክንያቱም ወሕይ የሚመጣላቸው ሰዎች ሁሉ የእግዚአብሔር ቃል ይባላሉ። ምክንያቱም በስያሜ የተሰጣቸው ማለት ነው። ምክንያቱም እዛ የእግዚአብሔር ቃል የሚመጣላቸው ሁሉ አማልክት ይባላሉ ስለተባለ ማለት ነው። በመጽሐፋቸው በማስረጃ ይህን ይመስላል። እንግዲህ የኔ ሀሳብ ይሄን ነው የሚመስለው።
እስቲ መልስልኝ፣ መልስልኝ እስቲ አንተ።
የተለየ ያልኳችሁ ለዚህ ነው። እያዳመጥኳችሁ ነበር እ እሺ።
ይኸውልህ ኤባ፣ ይኸውልህ እስቲ መልስልኝ።
እሺ።
ምንድን
ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ስል እግዚአብሔር እግዚአብሔርን ፈጥሮታል ወይ የሚል ጥያቄ ነው ጠየቅኩ።
አይደለም። እሺ ጥሩ ጥሩ መልስ። ቆይ ለዚህ መልስ ስጥ። ይኸው እግዚአብሔር የሚለውን እናውጣው። ለምን መሰለህ? ይሄ እግዚአብሔር የሚለው ኢትዮጵያዊ ቋንቋ ትርጉም የተሰጠው ለነግርህ ነው።
ለምን ታወጣለህ?
አምላክ በሚለው ተካው።
ለምን ታወጣለህ?
አምላክ በሚለው ተካው። አዳምጠኝ፣ ልምጣልህ። መጀመሪያ ቃል ነበር፣ ቃልም ከአምላክ ጋር ነበር።
አይደለም። No፣ አትልቀቅ ስፍራዋን።
አዳምጠኝ፣ እኔ ልጨርስ እንጂ አልጨርስም። ቃልም የአምላክ ሰው ነው ማለት ነው። ይኸው ቶንኪዮስና ሆቲዮስና ቶንኪዮስ ነው። የመጀመሪያው ቃልም ከእግዚአብሔር ዘንድ ያለው አምላክ ኃያሉ አምላክ ነው፣ ሆቲዮስ ይባላል። ቃልም እግዚአብሔር ነበር ያለው ምንድን ነው? ቃልም ከአምላክ ሰው ነበር፣ የአምላክ ሰው ነበር ማለት ነው ትርጉሙ። ይህን ደግሞ ግሪክ የምችል ከሆነ ገብተህ ይኸው ይሄ እግዚአብሔር እግዚአብሔር የሚለውን አውጣ፣ አምላክ አምላክ በሚለው ሰይመውና እዛ ላይ ታገኘዋለህ። ይህንን መረጃ ማለት ነው።
አሁን አንተ ትርጉም ትርጉም እያልክ የምትለውን ተውና
ስለዚህ አንተ ቅድም እያልካቸው የነበረው ምንድን ነው? ቃልም እግዚአብሔር ነበረ እያልክ ነው። እግዚአብሔር ማን ፈጠረው እያልክ ነበር። ይሄ እግዚአብሔር የሚለውን አውጣው፣ እዚሁ ኢትዮጵያ ውስጥ የሚቀር ነው። እንትኑን እንትን አምላክ በሚለው ተካው።
ይኸውልህ ይኸውልህ አሁን
አምላክ ብሎ ስተካው ቶንኪዮስና ሆቲዮስ
አንተ ስትፈጠር ሰው በመባል ተፈጥረ የለ?
አዎ። ምን አልክ?
አንተ ስትፈጠር ሰው በመባል ተፈጥረ የለ?
አዎ።
ሰው በመባል ተፈጥረ ያለ አይደል?
አዎ።
ሰው በመባል ተፈጥረ ያለ።
እሺ።
ጭንቅላቴ ሰው አይባልም? ጭንቅላት አለ፣ ቆዳ አለ፣ እግር አለ፣ እጅ አለ።
አሁን ወደዚህ ምን ለማለት ፈልገህ ነው አሁን ይሄን ያነሳው?
እነዚህ ሁሉ በአንተ ላይ አይደሉ?
ሰው ሰው
በአንድ ማንነት ግን ተጠርቷል። ሰው በመባል።
ቅድም ሀሳብ ተረዳኝ እኮ ብዬ ነበር። ቃል ማለት ስያሜ ስም ነው። በዮሐንስ ራእይ ላይ ስገባ ማለት ነው ስሙም የእግዚአብሔር ቃል ነው ነበር ነው የተባለው። ስም ነው፣ ስያሜ ነው። ቃል ማለት ኢየሱስ ይሁንና ስም ነው። አሁን ዘላለም ተብሎ የሚጠራ ሰው አለ፣ ግን ዘላለም ነው ማለት አይደለም። ግን ስያሜ ስለሆነ ነው። ስያሜ ስለሆነ ነው። ገብቶሃል? ቃል የተባለው ማለት ነው። ለዚህ ነው። ስለዚህ ምንድነው ቃልም ከእግዚአብሔር ጋር ማለት ምንድነው? ኢየሱስም ከእግዚአብሔር ጋር ነበረ። ኢየሱስም የእግዚአብሔር ንብረት ነበር ማለት ነው። በአጠቃላይ ትርጉሙ ወይም የአምላክ ሰው ነበር ማለት ነው። ይቺ ሶስተኛዋ ስንኝ የአምላክ ሰው ማለት ነው የሚያሳየው። ይህን ደግሞ ለማረጋገጥ አልኩ እኔ ጋር ሳይሆን መከራከር ያለብህ ግሪኩን ገብተህ ይኸው ግሪኩን ገብተህ ይኸው እ ግሪኩን ገብተህ ይኸው አምላክ አምላክ የሚለው ይኸው ለዚህ ደግሞ ይኸው አማርኛው
ሆነ የምለው እግዚአብሔር ነበር የምለው ንብረት ነበር የምለውን ጠቃ ይኸውልህ ግሪኩን ገብቻ ያለው ችግር የለውም።
በቃ መለሰ።
ችግር የለውም።
መጭበርበሩን ላሳይህ። 5:9 ላይ ገባማ ይኸው 5:9 ሮሜ ላይ ምን እንዳለ ታውቃለህ?
ግሪኩን ገብተህ እየው።
የዘላለም አምላክ ኢየሱስ ነው ብላችሁ በአማርኛው ተተርጉሟል። ግሪኩን እንግሊዘኛውን ትርጉም ብታየው ግን ማለት ነው የዘላለም ይኖራል ይልና ኢየሱስ ክርስቶስ እግዚአብሔር ይባረክ ነው የሚለው።
ይኸውልህ አሁን አንተ ትርጉምን አትቀበልም እኮ።
ይኸው ትርጉም ላይ አይደለም አማርኛውን እየሄድክ በእግዚአብሔር በሚለው አትሂድ ነው እ?
አሁን እኔ ኢየሱስ ነው ብልክ ይኸውልህ ኢየሱስ ነው ብልህ አልተቀበልከኝም።
ይኸው ልምጣልህ እኮ ቃልም ስጋ ሆነ የሚለው እኮ ቃል ማለት ኢየሱስም ሰው ሆነ ማለት ነው በትርጉም ምክንያቱም ኢየሱስ ክርስቶስ የተገኘው በቃል ስለሆነ በቃል ነው የተገኘው።
ለምን አሰማም? እሺ በትርጉም
ገብቶሃል? በቃል ስለተገኘ እ?
በትርጉም
እሺ እ
በቃል በቃል ነው ተገኘው።
አዎ ክርስቶስ በቃል ነው ሁን በሚለው አዎ በቃል ነው የተገኘው።
በቃል ነው ተገኘው።
ስለዚህ ቃል አዳምጠኝ።
ስለዚህ ቃሉ ምን ነበር ማለት ነው?
ቃል ክርስቶስ ግን ቃል ተባለ፣ ስያሜ ነው።
በቃሉ ምን ነበር? እግዚአብሔር ነበር።
ተረዳኝ እኮ እያልኩ ነው። ቅድም እኮ ራእይ ላይ አንስቼልሃለሁ።
ሁን
ቃል የተባለው ማለት ነው ስም ስያሜ ነው እንጂ ቃል ማለት ያ ንግግሩ ማለት ሳይሆን ማለት ነው።
ሁን ተብሎ ሁን ተባለ እኮ
Body ውን ምን ብሎ ጥሩተ ቃል ተብሎ የእግዚአብሔር ቃል ተብሎ ይጠራሉ ብያለሁ እኮ መጀመሪያ ላይ። ምክንያቱም የእግዚአብሔርን ቃል የሚመጣላቸው ሰዎች አማልክት ነው። አምላክ ማለት እኮ ትርጉሙ ተረዳኝ፣ ገዢ ማለት ነው። ገዢ የሚለው ደግሞ ሰዋዊና ይኸው ጸጋ ነው፣ የጸጋ ነው። አሁን ክርስቶስ አምላክ የተባለው በጸጋ ነው። ክርስቶስ አምላክ ማለት ምንድነው? ገዢ ማለት ነው።
እሱን ተው፣ እሱን ተው፣ እሱን ተው ዮሐንስ።
ሁሉን ላስገዛለት ጌታ ይገዛል። አዳምጠኝ። ሁሉን ላስገዛለት ጌታ ይገዛላል። ክርስቶስ መጨረሻ ላይ ለፈጣሪው ለአብ ይገዛል እያልኩ ነው።
አሁን
ያን የሚያመላክተው ምን መሰለህ? አምላክ ማለት ፈርዖን ወደ ፈርዖን ሲሄድ ሙሴን ለፈርዖን ምንድን ነው ያለው?
አሁን አንተ የምትለው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም በእግዚአብሔር ነበር የምለው
አምላክ አድርጌሃለሁ ብሎታል። አዳምጠኝማ። ይኸው ሙሴን ለፈርዖን ምንድን ነው አምላክ አድርጌሃለሁ ሲል ገዢ አድርጌሃለሁ ማለት ነው።
ኧረ ኢቫዬ ደህና ሁኚ በቃ።
ስለዚህ ክርስቶስ አምላክ መባሉ ማለት ነው።
እኔ ጭቅጭቅ ነው።
አዎ ይሻልሃል መለሰ። እኔ ራሱ
ይኸውልሽ ወዳቸዋለሁ። ተባረኩልኝ።
አሁን ይቅርታ መለሰ መለሰ።
ቢወጣ ይሻለኛል፣ ምክንያቱም ጭቅጭቅ ነው፣ አይሰማም።
አይ አንድ ቃል ብቻ ልንገርህ። እሱ ምንም እንትን የለውም እኮ ቃል እሱ ሄዶ ራእይ ጋር አነበበል። አሁን ትልቁ ችግር እዚህ ዮሐንስ 1:1 ላይ በመጀመሪያ ቃል ነበር ይላል፣ ቃልም በእግዚአብሔር ዘንድ ነበረ ነው የሚለው አይደለም። ዘንድ ማለት እዛ ጋር በጣም ቅድምም ልጁ ለመንገር ዘንድ ማለት ጋር ማለት ነው። ለምሳሌ ሂባ እንዴክስ ዘንድ ነበረች ካልኩኝ እኔ ጋ ነች ማለት ነው። ስለዚህ ይሄንን ከተረዳን፣ ሁለቱ የተለያዩ መሆናቸውን ከተረዳን፣ ቃል የሚለው ግን ንግግር ብላችሁ ነው። አሁን እዚህ ላይ ብዙ ስሰማ ቃል የሚለው ንግግር አድርጋችሁ ታዩታላችሁ። ልክ እንደ ዘፍጥረት ቃል ንግግር አይደለም። እዚህ ጋር ቃል የሚለው የኢየሱስ ክርስቶስ ከማርያም ከመወለዱ በፊት በሰማይ ከአባቱ ጋር ሲኖር ስሙ ቃል ነበር። አሁን ይሄ ስም ነው።
በረካ ነው። በረካ
ራእይ ላይ ሄደህ ስታነበውም ደግሞ ይሄ ቃል ኢየሱስ እንደሆነ
እሺ ቆይ እሺ ኢንዴክስ ቆይ ኢንዴክስ ቆይ ሌላ ቦታ ላይ ክርስቶስ ቃል የተባለበትን ቦታ አሳየኝ።
ራእይ ላይ ነው እኮ ስሙ ቃል ተብሎ ይጠራል ይላል አይደል? አላነበብሽ? አሁን እኮ እንድሪስ እያነበበው ነበረ። ራእይ ላይ መጠሪያ ነው አለ እኮ። አሁን እንድሪስም ይሄ መጠሪያ ስያሜ ነው አለ። ይሄ ቃል የሚለው ንግግር አይደለም፣ ዘፍጥረት ላይ አይደለም። ምክንያቱም እዚህ ጋር ዘንድ ይላል። ዘንድ ማለት ከአምላክ ጋር አብሮ የነበረ ነው።
ራእይ ስንት ነው? ቆይ ራእይ
ራእይ 19
ስለዚህ ኢየሱስ ክርስቶስ
ስንት ነው?
13።
ራእይ
19 13።
በደም የተረጨ ልብስ ነበረው ይልና ስሙ ቃል እንደሆነ ይናገራል እዛ ላይ።
ቆይ ቆይ ኢንዴክስ ቆይ አንዴ።
እሺ።
13 እሺ።
ሀሳቤን ከተረታችሁታል።
ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱ ላይም ብዙ ዘውዶች አሉ።
እኔ ለማለት የፈለኩትን
ከእርሱም በቀር አንድስ እንኳ፣ ቆይ አንዴ ተረጋጉ እስኪ ልጨርስ።
እሺ።
አንድ እንኳ የማያውቀው የተጻፈ ስም አለው። በደምም የተረጨ ልብስ ተጎናጽፏል። ስሙም የእግዚአብሔር ቃል ተብሏል። በሰማይ ያሉት ጭፍራዎች ይላል። ከዛ በልብሱና በጭኑም የተጻፈ የነገስታት ንጉሥ የጌቶች ጌታ የሚል ስም አለው ይላል። ስለዚህ ጭኑ ላይ ክርስቶስ አለ።
አዎ፣ ይሄ አሁን እንደምታስቢው እንደ ሰው አይደለም። ይሄኛው ምንድን ነው? ዮሐንስ ራእይ ይሄንን ያየው በራእይ ነው። ሰማይ ላይ የተደረገ ወይም ደግሞ ሰማይ ላይ የተከናወነ ክንውን ነው። ስለዚህ ስሙ ላይ ተጽፏል፣ ታቶ አለው ምናምን እንዳትይኝ ሂባ። ይሄ በመንፈሳዊ ዓለም ላይ የተከናወነ ነገር ነው።
ቢሆንም በቃ ጭኑ ላይ የጌቶች ጌታ የነገስታት ንጉሥ የሚል ስም አለው ካለ
አይደለም አይደለም፣ ሂባ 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 አትሳሳች።
አዎ አሁን ይኸውልሽ ዋናው ነገር ይኸውልሽ ሂባዬ እሱ ጋርም ቆይ
ክርስቶስ
አትሳሳች።
እንመጣለን። ሂባዬ አይኸውልሽ አዳምጪ፣ እሱ ጋርም እንመጣለን።
አትሳሳች ሂባ።
አንዳችሁ አውሩ።
ቆይ ቆይ መለስ አዳምጥ እንጂ mute አድርግ አንድ ጊዜ ከእሷ ጋር እያወራን ነው።
መለስ አሁን ደክሞኛል ከአንተ ጋር ማውራት። Mute አድርግ።
መለስ ቆይ አንድ ጊዜ mute አድርግ። ሂባ ይኸውልሽ አሁን ክርስቶስ ኃጢአተኛ ነው፣ ጭኑ ላይ ጽሑፍ አለው ምናምን የሚለውን ቆይ እንጂ መለስ
ሰምተሃታል ግን
ኧረ ዝም በል እባክህ መለስ እባክህ።
አዳምጥ፣ አንተም ትገባለህ። ይኸውልሽ እሱ ላይ እንመጣለን። እሱ አሁን ሌላ ትምህርት ነው። አሁን ኢየሱስ ክርስቶስ ቃል መሆኑን ስሙ እንድሪስም የጠቀሰው በሰማይ ከአባቱ ጋር ሲኖር ከማርያም ከመወለዱ በፊት ስሙ ነው፣ ንግግር አይደለም የሚለውን ከጨበጥን በኋላ አሁን አንቺ ወደምትዩ እንሄዳለን። ጭኑ ላይ ያለው ምናምን ኃጢአተኛ ነበር የሚለውን ደግሞ እሱ ሌላ ነገር ስለሆነ ከዚህ እንዳንወጣ ነው። ምክንያቱም ዮሐንስ 1:1ን በዚህ መልኩ ካልተረዳ ነው፣ መለስም እንድታስተውል የምፈልገው በዚህ መልኩ ካልተረዳ ነው የመጽሐፍ ቅዱስ ሀሳቡ በጠቅላላ ነው የሚበላሸው። ዮሐንስ 1:1 ላይ በበክረ ጽሑፉም በሌሎችም ጽሑፍ ብትመለከተው ቃል የሚለው የኢየሱስ ክርስቶስ ስም ነው። ከአባቱ ጋር ሲኖር ስሙ ቃል ነበር። በኋላ ቁጥር 14 ላይ ወረድ ስትል ይሄ ቃል ነው ከማርያም ሲወለድ ስጋ የሆነው። ይሄ ማለት ደግሞ አምላክ የኢየሱስ ክርስቶስን ሕይወት በተአምራዊ መንገድ ወደ ማርያም ማህፀን አዛወረውና ሰው ሆነ። ቅድም አንድ ልጅ ነበረ ፍጹም ሰው ፍጹም አምላክ ሆነ ይላል እና እንደዚህ ደግሞ የሚል መጽሐፍ ቅዱስ ላይ ጥቅስ የለም። ፍጹም ሰው ፍጹም አምላክ የሚል የለም። አሁን ኢየሱስ ክርስቶስን የእግዚአብሔር ልጅ ነው የሚለውን ነገር የሚያረጋግጥልክ ዮሐንስ 1:1 ኢየሱስ ክርስቶስ ከአባቱ ጋር ይኖር ነበር ዘንድ የሚለው ቃል ሁል ጊዜ ከአባቱ ጎን ጋር ሆኖ እንደውም በሌላ ቦታ ላይ ከአባቱ ቀኝ እንደተቀመጠ መልሶ ወደ ሰማይ ከተመለሰም በኋላ የበለጠ ከስሞች ሁሉ በላይ ስም እንደተሰጠው ስልጣን እንደተሰጠው ሁሉ ይናገራል። ስለዚህ ይሄ ቃል የሚለው ኢየሱስ ክርስቶስ በሰማይ ሲኖር ስሙ ቃል እንደነበረ ይጠቁማል ማለት ነው። በዚህ መልኩ ከተረዳው
እዚህ ጋር ለአንተ የምጠይቅህ ነገር ማለት ነው።
ሌላው ነገር በሙሉ ራእይ ላይ ያለውም ሀሳብ ጥሩ ይሆንልሃል ማለት ነው።
ይኸው እግዚአብሔርና አሁን ኢየሱስ ልዩነታቸውን እንድንረዳው እኮ ነው ይህን ሀሳብ ያመጣው።
ወጣ መሰለኝ መለስ።
ገብቶሃል? እግዚአብሔር ፈጣሪ ነው፣ ኢየሱስ ክርስቶስ ደግሞ መልእክተኛነቱ ነው የሚያስይዘው። ምክንያቱም የእግዚአብሔር ቃል የሚመጣላቸው ሰዎች አማልክት ናቸው ያለው አምላክ ነው በሚለው ስንሄድ
ሂባ መለስ ወጣ እንዴ?
አዎ፣ አይ እንኳን ወጣ።
እግዚአብሔር ፈጣሪ ነው፣ ክርስቶስ ደግሞ ፍጡር ነው ማለት ነው የሚያስይዘን። ገብቶሃል?
ረጅም ሰዓት አወራን። ማታም ነበር እኮ።
አዎ እኔ ደግሞ ስነሳ ያው በዚህ ክርክር ላይ ስለነበራችሁ ነው። ቅድም የነበረው ልጅም ማን ነው አማን የሚባለውንም ለማስረዳት የሞከርኩት ብዙ ጊዜ ዮሐንስ 1:1ን የሚጠቅሱት ኢየሱስ ክርስቶስ እግዚአብሔር ነበረ የሚለውን ሀሳብ እንዲደግፍላቸው አድርገው ነው ያንን ጥቅስ የሚጠቅሱት። ግን ዮሐንስ 1:1ን በሌላ ቦታ ቅድም እንድሪስም የጠቀሰው ጋር የሚለውን ነው። እንደውም አዲሱ ዓለም ትርጉም ላይ ባነብልሽ በጣም እንትን ነው። ምናልባት ከዚህ በፊትም አንብበሽው ከሆነ በመጀመሪያ ቃል ነበረ፣ ቃልም ከአምላክ ጋር ነበረ፣ ቃልም አምላክ ነበረ ነው የሚለው። ስለዚህ እንድሪስ ቅድም አምላክ በሚለው ተካውና እየው ሲለው ነበር እና
የአምላክ ሰው
ይሄ ከአምላክ ጋር የነበረው ማን ነው የሚለውን
ቃልም አምላክ ነው ማለት ሳይሆን ቃልም የአምላክ ነው የምትለው፣ የአምላክ ሰው ነው የምትለው ትርጉሙ። ለምን ቶንኪዮስ ነው እዚህ ጋር ትርጉሙ የአምላክ ሰው ማለት ነው።
አዎ እኔ ደግሞ የምጠይቀህ አንተን አዎ እንድሪስ እሱን ነው አሁን ለእሱ ነው ማስረጃ የምልህ።
ተረድተኛል። ሌላኛው ቃልም ከእግዚአብሔር ጋር ነበር ያለው ማለት ነው።
እኔ እንደውም ወደ አንተ ስመጣ መጣ መጣና ደህና እንደገና ቃልም የአምላክ ሰው ነው።
ቃልም ከአምላክ ጋር ያለው ቶኪዮስ ነው። አዎ ሁለተኛው ነው ግን የመጀመሪያው ቃልም ከአምላክ ጋር የሚለው አምላክ ነው፣ እግዚአብሔርን ነው፣ ፈጣሪ ነው የሚያመላክተው ከአምላክ ጋር ያለው ማለት ነው።
እንድሪስ አንተ ቃሉን ታምንበታለህ?
ምክንያቱም ሁለት ናቸው። አንድ ክርስቶስ ነው፣ ሁለተኛ አምላክ ኃያል አምላኩ ነው። ቃልም ከአምላክ ጋር ነበር፣ ቃልም የአምላክ ሰው ነበር። ልብ በለኝ እዚህ የአምላክ ሰው ነበር። ምክንያቱም እግዚአብሔር የሚለው የምትተካው ምንድን ነው? አምላክ በሚለው የአምላክ ሰው በሚለው
እሱን ነው ያልኩ። እሱን ነው ቃልም የአምላክ ሰው ነበር የሚለውን ኬታ መጣ ልልፈልግ እንዴት ነው የአምላክ ሰው?
ግሪክ የምችል ገብተህ ብታየው ደስ ይለኛል። ስለዚህ አሁን እኛ ለማለት የፈለግነው እኛ ሙስሊሞች ኢየሱስ ክርስቶስ የእግዚአብሔር ንብረት ነው፣ የአምላክ ንብረት ነው እያልኩ ነው። ምክንያቱም የእግዚአብሔር ሰይጣን እንኳን ምንድን ነው አንተ የእግዚአብሔር ልጅ ከሆንክ ነው እኮ ያለው እንጂ አንተ እግዚአብሔር ከሆንክ አይደለም ያለው። ልብ በል እንጂ ይሄ እኮ ግልጽ የሆነ ነገር ነው። ምክንያቱም የእግዚአብሔር ልጅ ማለት በመንፈሳዊ ልጅ ማለት የቅርብ ሰው እንደማለት ነው እንጂ ከአብራክ ተወለደ ምናምን ለማለት ተፈልጎ አይደለም።
እኮ ግልጽ ነው። ግን እኮ አሁን
እንደዛ ብለህ አትተርጉመው። ገብቶሃል አይደል? ስለዚህ እኛ ኢየሱስ ክርስቶስ የአምላክ ሰው ነው፣ የፈጣሪ ሰው ነው እና እሱን ትእዛዞቹን ተቀበሉ። የእሱ ትእዛዝ ምንድን ነበረ? ወንጌል የተሰጠው ቅዱስ ወንጌል ነው የሚለው አሁን መጽሐፍ ቅዱስ ላይ ያንን በዛ መሰረት ነው መማር ያለባችሁ ነው።
እንድሪስ
ያንን ከተማራችሁ ደግሞ እኛን መቀበል አለባችሁ ሙስሊሞቹ ነው እያልኩ ያለው።
እንድሪስ
ቁርአንን መቀበል አለባችሁ። የመጨረሻ ኪዳን ቁርአን ስለሆነ።
ይኸውልህ ኢየሱስ ክርስቶስ ብቻ አይደለም፣ ሁሉም ነገርማ የአምላክ ንብረት ነው።
አዎ በረከት አዎ እሺ።
እንድሪስ አሁን የአምላክ ንብረት አልከኝ አይደለም? ኢየሱስ ክርስቶስን።
አዎ አልኩህ እኮ።
ይኸውልህ ታዲያ ይኸውልህ በመጀመሪያ የሚለው ቃል ምን ማለት ነው?
ይኸው በመጀመሪያ ያለው ከአፍ የሚወጣው እግዚአብሔር ነው ተናጋሪው። አፍ የሚለው ከአፍ የሚወጣው ያ ቃል ድርጊት ፈጻሚ ነው። ሹፍ ከእግዚአብሔር ቃል ያለው ማለት ነው። ያ ቃል ማን ነው? ሁን ሲለው የሚሆነው። መጀመሪያ መሬትና ሰማይን ፈጠረ አለ። በምን ፈጠረው?
አይደለም አይደለም።
በቃሉ።
አሁን ሁለት ነገር ይኸውልህ
ልጨርስ ልጨርስ ልጨርስ። ቃል በመጀመሪያ ያልከውን እየተረጎምኩ ልጨርስ፣ ሌላ አትግባ ጣልቃ።
ቆይ ሁለቱንም ተረዳዋ።
ከዛ በኋላ ትተቸኛለህ የምትል ካለ።
ጥያቄን ግልጽ ላድርግልህና አንተ መልስልኝ።
እሺ።
አይደለም፣ ጥያቄን ግልጽ ላድርግልህ መጀመሪያ።
እሺ፣ ግልጽ አድርገው።
ጥያቄ እኮ የኔ ይኸውልህ መጀመሪያ የሚለው ለምሳሌ ዘፍጥረት ላይ መጀመሪያ ይላል፣ ዮሐንስ 1:1 ላይ መጀመሪያ ይላል።
እውነት ነው።
የእነዚህ የሁለቱ መጀመሪያ ልዩነት መጀመሪያ ንገረኝ፣ ከዛ ግልጽ ይሆናል።
ይኸው በመጀመሪያ ሲል ማለት ነው። በመጀመሪያ መገኘት ነው የሚያስይዘው። በመጀመሪያ የተገኘ ለማለት ነው። ግኝት ነው ያ በመጀመሪያ ያስገኘው በምንድን ነው? በቃሉ ነው ነገሮችን ሁሉ የሚያስገ ለዚህ እኮ ነው እንትና ኦሪት ነው ዘፍጥረት 1 ቁጥር 3 ላይ እግዚአብሔርም አለ ብርሃን ሁን አለ፣ ብርሃንም ሆነ። እግዚአብሔርም አለ ክርስቶስ ሁን አለ፣ ክርስቶስም ሆነ ነው የምትለው። ገባ? ቃልም ስጋ ሆነ እንዳለው ቃል ያለው ክርስቶስን ተካና ቃልም ወይም ኢየሱስም ስጋ ሆነ፣ ኢየሱስም ሰው ሆነ። በምኑ? በቃሉ፣ በመጀመሪያ ቃሉ በሚናገርበት ቃል ማለት ነው።
ሁለቱ ሁለቱ እንድሪስ ሁለቱ መጀመሪያዎችማ ይለያያሉ። የመጀመሪያው ዘፍጥረት ላይ ያለው መጀመሪያ ሲል የሁሉ ነገር የሰማይም የምድርም እዚህ ዓለም ላይ ያለ ነገር መጀመሪያ ነው። ዮሐንስ 1:1 ላይ ያለው መጀመሪያ ደግሞ የፍጥረት መጀመሪያ ነው። ልክ ነኝ? ኢንዴክስ?
አዎ ልክ ነህ።
አዎ እኔ እያልኩ ያለሁት ለምሳሌ ዘፍጥረት መጽሐፍ ሲጀምር
አሁን እዚህ ጋር አንድ ጊዜ ተረዱኝማ። ቃል ሲባል አንድ ጊዜ እኔንም አዳምጡኝማ።
የማይገናኙ ናቸው እኮ ዘፍጥረትና ዮሐንስ ላይ ያለው ምናቸው የማይገናኝ ነው።
የተለየ ሀሳብ አለኝ ብዬ ቅድም ከ20 ደቂቃ በኋላ ተቀምጬ ነበር።
ቆይ እንጂ አሁን ስንመላለስ ጣልቃ ጣልቃ እየገባችሁ አስቸገራችሁ።
ቃል የተባለው ክርስቶስ ማለት ነው። ይኸው ቃል የተባለው አልኩህ እኮ ቃል ግርማዊነት ነው የተሰጠው ቃል ተብሎ የተባለው ገባ።
እኮ የአንደኛ አንተ አንድ ነገር
ቃል ግን ቃልም ከእግዚአብሔር ዘንድ ስንል ቃል ማለት ኢየሱስ የሚለውን ተካው። ኢየሱስም ከእግዚአብሔር ጋር ነበር ማለት ነው። ገባ አይደል? ከዛ ደግሞ ምን አለ? ቃልም እግዚአብሔር ነበር የሚለው ምን ትተካለህ? ቃልም የአምላክ ሰው ነበረ ማለት ነው ትርጉሙ። አምላክ በሚለው እናነሳና ይሄ እኮ እግዚአብሔር የሚለው ትርጉም በነገራችን ላይ ኢትዮጵያ ላይ ነው የሚታወቀው።
እኔ እኮ ይኸውልህ እድሪስ እሱን እኮ ተቀብያለሁ።
በውጩ በእንግሊዘኛው ላይ ገብተህ ብታየው ግን አምላክ ማለት ነው ትርጉሙ።
እኔ እያልኩ ያለሁት
አረ ተደማመጡ ባካችሁ፣ ተደማመጡ።
አይደል? እኮ በመሀል ጣልቃ ትግባ። ከጨረስኩ በኋላ ማውራት ትችላለህ ብዬ ነው።
አሁን እኮ ይኸውልህ እንድሪስ እኔ የጠየቅኩትን አይደለም የምትመልሰው፣ አንተ ማብራሪያ ውስጥ እየገባህ ነው።
እሺ ተናገር።
እንዴ ኧረ እንድሪስ አዳምጠኝ እባክህ።
አይ እንደዛማ አትተች።
እኮ ያልኩህ
ቾርች አታርግ ማለት እንትን ካለ እንትን በል እንጂ።
ቃል ልዩነቱን ንገረኝ ያልኩህ።
እኔ ያልኩህን እስቲ አብራራልኝ እስቲ ከመጀመሪያ። አሁን እዛ ቃልም ከእግዚአብሔር ጋር ያለው አምላክ ጋር ማለት
ኧረ እኔ ልዩነቱን መጀመሪያ ቃል ነበር ይላል።
ቃልም ከአምላክ ነበር የአምላክ ሰው ነበር የሚለው
መጀመሪያ ሰማይና ምድርን ፈጠረ ይላል። ይሄ መጀመሪያ የሚለው ልዩነቱ ምንድን ነው ያልኩህ።
እኮ መጀመሪያ ማለት በመጀመሪያ መሬትና ሰማይን ፈጠረ ሲል በቃሉ ነው የሚፈጥረው ማለት ነው። በቃሉ ፈጠረ ነው እንላለን። ገባህ አይደል? እዛ ላይ ደግሞ በመጀመሪያው ነው ያለ። በመጀመሪያው ቃል ነበረ አለ። በመጀመሪያው ቃል የነበረው ማን ነው? ያ የሁኑ ቃሉን ነው እያመላከትን ያለው።
እኮ ስለዚህ ሰማይና ምድርን
ምክንያቱም ከአፌ የሚወጣው ቃል ወደ እኔ በከንቱ አይመለስም፣ ድርጊትን ይፈጽማል እንጂ አለ። አየህ፣ ድርጊት ፈጻሚ ነው ከእግዚአብሔር የሚወጣው ቃል ማለት ነው።
ገብቶሃል አይደል? ስለዚህ ክርስቶስም በዛ ተሰይሞ ቃል ተባለ። ምክንያቱም ቃል የተባለው በቃል ስለተገኘ ገብቶሃል። ቃልም ስጋ ሆነ ያለው በቃል፣ ክርስቶስም ስጋ ሆነ ያለው ኢየሱስም ሁን አለው፣ ኢየሱስም ሆነ በሚለው ነው የምንተካው ይሄንን ቃል ማለት ነው። ይሄን ነው ቃልም ማለት። ቀጥሎ ቃልም ከእግዚአብሔር ጋር ነው ማለት ቃልም
በቃል ተገኘ ኢየሱስ የሚል እስቲ መረጃ ስጠኝ።
ቃልም ስጋ ሆነ ያለው ማን ነው ታዲያ? ቃል እኮ ክርስቶስ ነው
ቃል በቃል ነው የተገኘው ኢየሱስ ክርስቶስ የሚለው።
ይኸው እንትን 14ን ግባና ይኸው ታዲያ 1:14 ላይ ምንድን ነው? ቃልም ስጋ ሆነ አለ። ቃል በምን ነው ስጋ የሆነው? በቃሉ እኮ ነው። በእግዚአብሔር ምክንያት፣ በእኮ ምክንያታዊነቱ የምገልጸው በሱ ምክንያት፣ በቃል ምክንያት ቃል ሆነ።
ስጋ የሆነው በቃሉ ነው እንዴ?
ስጋ ማለት ሰው ሆነ ማለት ነው። አንተ ሰውዬ ይኸው ለምሳሌ መሬትና ሰማይ ፈጠረ በቃሉ አይደል እንዴ የፈጠረው? ሁን ሲለው እኮ ነው ሰማይ ሁን አለው፣ ሰማይ ሆነ አይደል እንዴ? እና ሰማዩም እንትን ሆነ ማለት ነው እንዴ? ቃል ሆነ ማለት ነው እንዴ? በአንተ አስተሳሰብ።
እኔ ያልኩ ቃል ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ በቃሉ ነው ወይ የተገኘው?
ቃል ማለት ስያሜ ነው አልኩ አይደል እንዴ? ቃል
ይሁን በማለት ነው ኢየሱስ ክርስቶስ የተገኘው።
በቃል ነው የተገኘው። በቃሉ፣ በእግዚአብሔር ቃል፣ በእግዚአብሔር ቃል በሚለውን አስገባ። በፈጣሪ ትእዛዝ ማለት ነው። ሁን በሚለው ቃል ተገኘ።
ዘፍጥረት 1 እኮ 26 ላይ ምንድን ነው የሚለው? እስቲ እሱን አንብቡት መጀመሪያ።
እሺ ይሄን
አይ እኔ ኢየሱስ ክርስቶስ በምን እንደተገኘ የሚናገር ነገር ግን
እዛው እኮ 14 ነገር 1:14 ላይ እኮ ቃልም ስጋ ሆነ ያለህ አልኩህ።
ስጋ ነው የተገኘው።
ቃል ትእዛዝ መሰረት ነው ቃል ስጋ የሆነው፣ ኢየሱስ ስጋ የሆነው።
እንደሱ ከሆነም ታዲያ ምሳሌ ምዕራፍ 8 ቁጥር 22ን እስቲ አንብበውና እንዴት እንደምትረዳው ንገረኝ እስቲ።
ምን እስቲ አንብበው፣ አንብበውና እናየዋለን። ሀሳቡን እንይዛለን። ስለዚህ አሁን ተዟዙሮ እየተረዳህ ነው አይደለ? ክርስቶስ የእግዚአብሔር ንብረት ነው፣ የፈጣሪ ንብረት ነው። ስለዚህ ኢየሱስን ትእዛዙን መከተል አለባችሁ ነው።
አንድሬስ ኔትወርክ
ከእግዚአብሔር የተላከ ነው። እንትና ላይ 12 ምዕራፍ 10 ዮሐንስ ወንጌል ምዕራፍ 12 ላይ ምንድነው የሚለው? ከቁጥር 44 ጀምሮ በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም። እኔንም ያየ የላከኝን ያያል። እኔ ብርሃን ሆኜ መጥቻለሁ፣ ላድን እንጂ ልፈርድ አልመጣሁም የምለው የምናገረውን ትእዛዝ ሰጠኝ። ትእዛዙን
እንድሪስ ቀይ በርቶበታልና እየተቆራረጠበት ነው።
አብ እንደነገረኝ ሁሉ እንዲሁ ለእናንተ እናገራለሁ እያለ ነው። ትእዛዝ ተቀባይ ነው ክርስቶስ፣ እንደ ማንኛውም ነቢያት ነው እያለ ነው። ግን ተአምራዊ ውልደት ስለሆነ ነው። እባካችሁ ወደ ፈጣሪ እንመለስ። ነገ ሞት ያለብን ሰዎች ነን። ራሳችን አናታል ነው የምለው።
እሺ ዘፍጥረት 1:26ን አንብቦ እስቲ ምንድን ነው የሚለው?
አንብበው
መጀመሪያ እስቲ
አንብበውና ሀሳብ እንትን በለው እንተርጉሙ። ዞሮ ዞሮ ፈጣሪ አይታይም፣ የማይታይ ነው። እንትና ላይ አታየውም እንዴ? ምዕራፍ 1 ቁጥር 18 ላይ እግዚአብሔርን እኮ አንድ እንኳን ያየው የለም፣ በእቅፉ ያለው አንድያ ልጁ ተረከው አለ። ኢየሱስ ክርስቶስ ተራኪ ነው። ትረካው ምንድን ነው? በእግዚአብሔር እመኑ በእኔም ደግሞ እመኑ አለ። በእግዚአብሔር እመኑ ፈጣሪ በመሆኑ ነው። በእኔም ደግሞ እመኑ እኔ ከሱ የተላኩ መሆኔን እመኑ እያለ እኮ ነው። ኧረ ልብ እንበል እባካችሁ። ራሳችን አናታል፣ ጊዜያችን አናቃጥል። ግልጽ የሆነ አማርኛ ነው።
ሂባ ይሰማሻል እንዴ? እኔ እየተቆራረጠብኝ ነው፣ አይሰማኝም።
ድሪስ ድምፅ አይሰማም።
Hello፣
እየተቆራረጠ ነው፣ አይሰማም።
አይሰማም። Hello hello፣
ይቆራረጣል በጣም።
አይሰማም።
እንድሪስ ቀይ አብርቶብሃልና ኔትወርክ እየተቆራረጠ ነው።
እንጃ ብቻ ኔትወርክ ከሆነ አይሰማም አሁን።
Background ያለው ነው የሚሰማው።
አይሰማም። Hello hello።
ይሰማል፣ አውቀው ነው እንጂ ለማስቀየስ ነው። አሃ፣ ልክ ልኩን ነግሬዋለሁ። ለዛ እኮ ነው።
በደንብ ነው የነገርኩህ። በቃ መሆን ያለበት ላይ ደርሰሃል።
እባካችሁ ራሳችንን
አዎ፣ ይሄ እኮ በቃ
እንድሪስ እየተቆራረጠበት ነው። እሺ ሄኖክ ምን አልክ እስቲ?
እስቲ ዘፍጥረት 1:26ን አንብቡት። ምንድን ነው የሚለው?
እኮ እሱ ጥቅስ ስለምንድን ነው የሚያስረዳ?
እ? ኢየሱስ ክርስቶስም እግዚአብሔርም እዛ 1:26።
26 ምንድን ነው? በእኛ እንፍጠር የሚለው ሊያመጣ ነው። እዛ ላይ መተው ነበርና።
ምን ይላል?
እዛው ነው።
ይሄማ ያው ሰውን በመልካችን እንደ አምሳላችን እንፍጠር የሚለው ነው።
ምንድን ነው? አዎ።
ይሄንማ በጣም ፈልጎ ነው።
ስለዚህ በመልካችን እንደ አምሳላችን ይላል።
አዎ፣ ያ ማለት እኮ እግዚአብሔር ሰውን የራሱን መልክ አድርጎ
ነው። ታዲያ ይሄ ኢየሱስ ክርስቶስ መሆናቸውን በምን ያሳያል?
በራሱ መልክና በደንብ ይኸው።
እግዚአብሔርን ያየ የለም እኮ ይላል።
እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ ይላል። ሄኖክ።
Hello፣ ይኸው እንፍጠር ሲል ምን ማለቱ ነው? ማን ጋር ነው የሚመካከር? ኧረ እባካችሁ እባካችሁ እናንተ ሰዎች፣ እንፍጠር ሲል እኮ ትእዛዝ እያቀረበ ነው። ኑ እንፍጠር ሲል ማንን ነው እየተጣራ ያለው? አጋዥ የሌለው እኮ አምላክ ነው። ኧረ እባካችሁ እባካችሁ፣ እንፍጠር የሚለው ማለት ነው ከማን ጋር ነው? በመልካችን አሀ፣ ይህንን እኮ ነው ማረዳት ያለባችሁ።
እኮ ይሄ ጥቅስ ምንድን ነው የሚያስተላልፈው? እንድሪስ?
እንፍጠር ሲል ይኸው ትእዛዛዊ ነው፣ ተናጋሪ አለ። ማንን ነው እያለ ያለው የሚለውን ተረዳ። እግዚአብሔር አንድ አሃዱ አምላክ እያለ አንተ ደግሞ ሌላ ጋር እያረክ ነው፣ እየጨማመርክ ነው። ግን ይሄ አረዳዱ እኛ አሁን እኛ መሬትና ሰማይን ፈጠርን ይላል አምላክ። እኛ ግን ግርማዊነትን ነው ለማንጸባረቅ እንጂ ሶስት አካል ወይም 1000 አካል ወይ 10,000 ለማለት አይደለም። እዚህ ጋር ተገንዘቡ ማለት ነው። ግን እዚህ ኑ እንፍጠር ነው፣ ኑ እያለ እየተጠራ ነው። ተጣሪ አካል አለ፣ አዛዥ አለ፣ ታዛዦች አሉ የሚመጡ። ሹፍ እንዴት እንደዚህ እንረዳለን? ኧረ ተው እባካችሁ ይህን ነገር እናስተካክል። ይህን እንደ ምሳሌ እያደረጋችሁ ብዙ ጊዜ ታመጣላችሁ። ይሄ የማይሆን ነገር ነው።
እነማን ናቸው?
አምላክ የማይታይ የማይጨበጥ የሆነ ረቂቅ አምላክ እንደውም እግዚአብሔር መንፈስ ነው፣ በመንፈስ ጸልይ ነው ያለ።
እነማን ናቸው?
ሹፍ ኧረ እባካችሁ።
ኧረ ቆይ፣ ልጁ ምን አድርግ ነው የምትሉት? ቆይ አንዴ እንዴ ሄኖክ፣ ምንድን ነው አሁን ሰውን በመልካችን በምሳሌያችን እንፍጠር ሲል ስንት ነው?
ይላል አይደል?
10 ይሁን 100 ይሁን ምን ማስረጃ አለ?
No፣ አይደለም። ኢየሱስ ክርስቶስን ላከው እኮ አይደል እንዴ? እግዚአብሔር አብ ልኮታል አይደል? ኢየሱስ ክርስቶስን።
እኮ እንፍጠር ሲል ሁለት ይሁኑ 10 ይሁኑ ምን ማስረጃ አለ? እንፍጠር ነው ያለው።
እየነገርኩሽ እኮ ነው። ኢየሱስ ክርስቶስን ላከው አይደል? ኢየሱስ ክርስቶስን ሲልከው በመልካችን ነው። እግዚአብሔር መልኩን ልኮልን እሱን የሚመስለውን ላከና የእኛን መልክ የሚመስል ላከና አሳየን ማለት ነው አይደል እንዴ?
ማንንም አይመስልም።
አዳም የማን መልክ?
እንዴ ምን አይነት ትርጉም ነው?
አዳም እኮ ነው፣ አዳምን እኮ ነው አይደል የፈጠረው?
ሄኖክ
አምሳያ የለውም።
እ?
እ?
አዳምን ነው አይደል የፈጠረው?
አዎ፣ አዳምን ነው የፈጠረው።
እኮ ኢየሱስን አይደለም፣ አዳምን በላ። መጀመሪያ እኮ አዳምን ነው፣ ዘፍጥረት ላይ አዳምን የተፈጠረው።
አዳምን ነው የፈጠረው። ግን አዳምን ከፈጠረው በኋላ አዳም ኃጢአት ስለሰራ ኢየሱስ ክርስቶስን ሲልከው ማለት ነው መልኩን ነው የላከለት አይደል? የአዳምን መልክ አይደል የላከው? ሰውን አይደል የላከው? እሺ፣ የሰው መልክን።
ኧረ እንደዛ የሚል የለም። ይኸውልህ መጀመሪያ ሄኖክ አንድ ነገር ልንገርህ።
ኧረ እንደዛ ስህተት ውስጥ አታውራ፣ የማይሆን ነገር
አንተ ዘፍጥረት 1:26ን ያመጣኸው ጥቅስ፣ ቆይ እስቲ አንድ ጊዜ አዳምጠኝ። ይኸውልህ ሄኖክ፣ አንተ ዘፍጥረት 1:26ን አንብብ ብለኸኝ ከፍቼ አነበብኩኝ አይደል? አንተ ይህን ጥቅስ ያመጣኸው እግዚአብሔርና ኢየሱስ አንድ ናቸው የሚለውን ሀሳብህን እንዲደግፍልህ ነው። ይሄ ጥቅስ ግን ስለ ፍጥረት ሰውን ለመፍጠር ሁለት ወይ ደግሞ ከዛ በላይ የሆነ ቁጥር ያላቸው ሰዎች አካላት እንደተነጋገሩ ነው የሚያብራራው እንጂ እዚህ ጋር አንድነታቸውን የሚጠቅስ ነገር የት አለ?
ያም ብቻ አይደለም። እንፍጠር ሲል እኮ ትእዛዝ እየሰጠ ነው።
አንተ እኮ እግዚአብሔርና ኢየሱስ አንድ ናቸው ብለህ ነው።
እግዚአብሔር መልክ የለውም ትላላችሁ አይደል እንዴ? እሺ፣ በመልካችን ያለው ታዲያ ማንን የሚመስል ነው?
እንዴ ማን አለ? ማን አለ?
ማን አለና?
እንዴ ሄኖክ ያልተባለው እግዚአብሔር መልክ የለውም ምናምን አላልንም። አንተ ግን ይሄንን ዘፍጥረት 1:26ን እኮ ያመጣኸው ኢየሱስ ክርስቶስና እግዚአብሔር አንድ ናቸው የሚለውን ሀሳብህ እንዲደግፍልህ ነው። እዚህ ላይ ግን አንድነታቸውን የሚደግፍ የለም።
እሺ፣ እኔ ትንሽ ልክ ሄኖክን ሰላም ቤተሰብ እንዴት ናችሁ?
አረ ወይ አንዴ ከሄኖክ ጋር ጨርሱ ሁላችሁም። አሁን ምን ሀሳብ ያዛችሁ?
ሄኖክ ወጣ።
ምን ተማራችሁ?
ልግዛው ችግር የለውም።
ምን ተማርን? ሁላችንም ከወራን እኮ በጣም ከባድ አንድ ርዕስ ላይ እንቁም።
አዎ እንድንማር እኮ ነው። አሁን ሁላችን በጣም ጥሩ፣ አንድ ርዕስ ላይ እንቁምና ሁላችን እንድንማር ነው።
ሄኖክ ሄኖክ
ሄኖክ ቀጥል።
ሄኖክ አለ።
ችግር የለም። እሱ ወጣ መሰለኝ። እንትን እንዴ እስኪ ልጠይቅህ፣ ወልድ የእግዚአብሔር ልጅ እንደሆነ ታምናለህ አታውቅም? የምና የእግዚአብሔር ልጅ ነው አይደለም?
የእግዚአብሔር ልጅ ነው። ልክ ነው።
የእግዚአብሔር ልጅ ነው። አይ ስለዚህ የእግዚአብሔር ልጅ መሆኑን እግዚአብሔር እንደላከ እግዚአብሔር ልጅ መሆኑን ካወቅ የሰው ልጅ ሰው ይባላል። ሰው ያደረገውን ሁሉ ይሰራል። የእግዚአብሔር ልጅ ደግሞ እግዚአብሔር ያደረገውን ሁሉ ይሰራል። ስለዚህ በዚህ ራሱ እኮ መረዳት ትችላለህ። ምክንያቱም የሰው ልጅ ሰው ነው። አንተ አባት የአባት የሰራው ሁሉ ነገር ትሰራለህ። የሚከብድ ነገር የለም በዚህ ምድር። የእግዚአብሔር ልጅ ደግሞ እግዚአብሔር ስለሆነ እግዚአብሔር ያደረገውን ሁሉ ነገር ያደርጋል። አየው አይደለ? ስለዚህ በዚህ ምንም ክርክር አያስገባም። ስለዚህ እኛ የእግዚአብሔር ልጅ እግዚአብሔር የሆነውን ይሰራል
ምንድን ነው ያልከው? የእግዚአብሔር ልጅ እግዚአብሔር ነው እኮ የእግዚአብሔር የሆነውን ይሰራል እንጂ እሱ ራሱ እግዚአብሔር ነው
እኮ። አሁን የበግ ልጅ በግ ነው አይደለ? ልክ እንደ በግ ነው አክቱ። የሰው ልጅም ሰው ነው። ሰው ያደረገውን እኔ የወለድኩት ልጅ እኔ ያደረኩትን አድርጎት ይሄዳል። የእግዚአብሔር ልጅ ከሆነ ደግሞ ወልድ እግዚአብሔር ያደረገውን ያደርጋል። ይሄ ብቻ ያስማማናል። አየው።
እኮ እኔ እኮ አልኩ እኮ የእግዚአብሔር ልጅ እግዚአብሔር የሚያደርገውን ያደርጋል ይላል መጽሐፍ ቅዱስም ላይ አለ። የእግዚአብሔር ልጅ ግን እግዚአብሔር ነው ወይ ነው ጥያቄ።
እኮ። ስለዚህ ምንድን ነው እ?
የእግዚአብሔር ልጅ እግዚአብሔር ነው።
እኮ ዝም ብለህ አሁን ያደርጋል አይደል? ስለዚህ እኛ የምናመልክበት ኦርቶዶክሶች እግዚአብሔር ልጅ ነው። እግዚአብሔር ያደርገውን እንደሚያድነን እንደ ብናመልከውም የእግዚአብሔር ልጅ ነው ይመለካል። እግዚአብሔርን የምናመልከው ከሆነ እግዚአብሔር ልጅ ነው እናመልከዋለን። ስለዚህ የእግዚአብሔር ልጅ ብናመልከው ኃጢአት አይደለም። ከዚህ ላይ ከተረዳኸኝ በቂ ነው።
ቆይ ልንገርህ፣ I need ግድ የለም ወደ አምልኮ በኋላ እንሄዳለን። መጀመሪያ የእግዚአብሔር ልጅ ነው ብለኸኛል አይደል? አዎ መጽሐፍ ቅዱስ የእግዚአብሔር ልጅ መሆኑን ይናገራል። እንዲሁም ወልድ ደግሞ አብ ሲያደርግ ያየውን ነገር ሁሉ ያደርጋል ስለሚል ልክ ነው። የእግዚአብሔር ልጅ እግዚአብሔር የሚያደርገውን ያደርጋል። ልክ ነህ እስካሁን። የእግዚአብሔር ልጅ ግን እግዚአብሔር ነው ወይ ነው። አሁን አየህ፣ ይሄን ጥያቄ ካልመለስክ ወደ አምልኮ መሄድ አንችልም። አምልኮ በኋላ እንመጣበታለን። ግን የእግዚአብሔር ልጅ እግዚአብሔር ነው ወይ ነው።
እኮ እሱማ የእግዚአብሔር ልጅ እግዚአብሔር ነው ወይ ለምለው አብ እኮ አለ፣ አባቱ አለ። ስለዚህ አባቱ ነው ወይ ካልከኝ አባቱ አይደለም ወልድ ነው። ግን የእግዚአብሔር ልጅ ሆኖ የእግዚአብሔርን ስራ ሁሉ ይሰራልን ካልከኝ ደግሞ ይሰራል እያልሁ ነው። ግን አብ ነው ወይ? አብ አይደለም። አብ የራሱ ገጽ አለው፣ የራሱ ፍጹም አካል አለው፣ ይለያል።
በቃ መለያየታቸውን ታውቃለህ።
እ?
ይለያል ብለኸኛል አይደል?
አዎ እሱማ ምንም ጥርጥር የለም እኮ። እኛ እኮ እንደዛ የምናመልከው ኢንዴክስ አብ ፍጹም ገጽ ፍጹም አካል አለው።
ይለያያሉ ብለሃል። ስለዚህ
ወልድም ፍጹም ገጽ ፍጹም አካል አለው። መንፈስ ቅዱስም ፍጹም ገጽ ፍጹም አካል አለው። ለምሳሌ አብ ልጁን በላከ ሰዓት ልጁ ሲያስተምር ቆይቶ እሺ።
ቆይ ቆይ ግድ የለም ወደ መንፈስ ቅዱስ አትሂድ። ቆይ ቆይ፣ አሁን መጀመሪያ ወልድና አብ ጋር እንሆን፣ መንፈስ ቅዱስ ጋር እንሂድ። ምክንያቱም ተረዳ ከሆነ platform ያለው መጀመሪያ ስለ ኢየሱስና ስለ እግዚአብሔር እንማማር። አንተ እኮ ጅማሮ እኮ ልክ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብለህ ታምናለህ ያልከኝ መጽሐፍ ቅዱስም የሚለው ይሄንኑ ስለሆነ እሱን አምናለሁ። ራሱ ኢየሱስ ክርስቶስም እኮ እኔ የእግዚአብሔር ልጅ ነኝ ብሏል እንጂ የትኛውም የመጽሐፍ ቅዱስ ክፍል ኢየሱስ ክርስቶስ እኔ እግዚአብሔር ነኝ ብሎ አያውቅም። ስለዚህ የእግዚአብሔር ልጅ መሆኑን ከተማመንን አብ ሊያደርገው የሚፈልገውን ነገር ወይም ደግሞ እንዲያደርግ የአብ ፈቃድ የሆነውን ነገር ሁሉ ወልድም ያደርጋል። ግን ይህ ማለት ወልድ አብ ነው ወይ ነው። አየህ፣ አሁን ይሄ መመለስ ያለበት ጥያቄ ነው። ወልድ አብ ነው ወይ ነው።
እሱ ትክክል። አሁን ብዙዎች የሚሰናከሉ እንዳንተ አይደለም፣ ግልጽ አድርገው አይመጡም። ብዙዎች የሚሰናከሉ ምንድን ነው ጥያቄያቸው universe ነው። ወልድ አብ ነው ወይ ለሚለው አይደለም።
አብ አሁን እንዳልኩ አብ አባቱ ነው፣ ወልድ ልጁ ነው። ስለዚህ ምንም የሚያከራክር የለም፣ ተግባብተናል ማለት ነው። ነገር ግን ብዙዎች የሚረዱት ምንድን ነው? እግዚአብሔር ወልድን ልኮታል። ለምሳሌ አብ ወልድን ልኮታል። የወልድን ስራ የአብን ስራ አብ እንደ ወልድ እንደሚሰራ አያምኑም። ይህ ነው አሁን ብዙ የሚያከራክራቸው እንጂ አብ ከወልድ ይለያል፣ ምን ጥያቄ የለውም።
በጣም ጥሩ። የሚለይ ከሆነ በምንድን ነው የሚለየው? አሁን
ነገሩ እኮ አብ አባቱ ነው። ስለዚህ ወልድ ደግሞ ልጁ ነው። ስለዚህ በዚህ ነው የሚለያዩ። ነገር ግን አባ ልክ እንዳልኩ እግዚአብሔር እስከሆነ ድረስ የእግዚአብሔር ልጅ የእግዚአብሔር ስራ ይሰራል። አንተም እንዳልከው ይሰራል። ስለዚህ እኛ ኦርቶዶክሶች የእግዚአብሔር የላከልን ልጅ የላከልን ወልድን መጽሐፍ ቅዱስ እንደተናገረው የምናደርግለት ስግደት የምናደርግለት አምልኮ ከመጽሐፍ ቅዱሳዊት እዛ አንጻር ነው። ስለዚህ እግዚአብሔር ወልድን ልኮልናል ልጄ ነው ካለ የእሱ ልጅ ብናከብረው ብንሰግድለት ኃጢአት የሚሆንበት ምክንያት ምንም አንዳች ነገር የለም። ምክንያቱም እንዳልሁ እግዚአብሔር እሱ አብ ከላከልን የእግዚአብሔር ልጅ እግዚአብሔር ስለሆነ የእግዚአብሔር ስራ እየሰራ ነው። እንደ እግዚአብሔር ብናመልከው ኃጢአት የለውም።
አዎ፣ ግን ለምሳሌ አሁን
I need
ምን አልሽ?
ወልድ ክርስቶስ ማለት?
አዎ ክርስቶስ ነው።
ክርስቶስ ምን ማለት ነው?
ስሙን ነው። ክርስቶስ ማለት መድኃኒት ማለት ነው። መድኃኒት።
እንዴ እርግጠኛ ነህ መድኃኒት ማለት ነው?
አዎ ክርስቶስ እኮ ከድንግል ማርያም ሲወለድ የተሰጠው ስሙ ነው
እኮ የክርስቶስ።
አይ ተው፣ ኧረ ክርስቶስ አይደለም የተሰጠው ስም፣ መልአኩ ያለው ክርስቶስ።
ወንድ ልጅም ትወልጃለሽ ስሙን ኢየሱስ ትይዋለሽ።
ኢየሱስ። አየህ አሁን ያመጣ አየህ አሁን ለዚህ እኮ ነው ኢየሱስና ክርስቶስ።